ወደ ሰላት አካሄድ ስርዓት ይላል። آداب المشي إلى الصلاة፣ ወደ ሰላት አካሄድ ስርዓት። ሰላት በምንሄድበት ጊዜ ስርዓት አለው። ሰላትን ወደ ማንኛውም ቦታ እንደምንሄደው ሁሉ አንሄድም ማለት ነው። የተወሰኑ አዳቦች፣ የተወሰኑ ስርዓቶች አሉት። ኢንሻአላህ እነዚህ ስርዓቶች ምንድን ናቸው የሚለውን ኢንሻአላህ እንመለከታለን ማለት ነው። ምን ይላል? አንድ ሙስሊም ከሙስሊም ጀማዓ ጋር ሰላቱን ለመስገድ ወደ መስጂድ ከመጣ በእርጋታና በትዕግስት መሄድ አለበት። አይን መስበር፣ ያልተፈቀደን ነገር አለማየት፣ ድምፅን ዝቅ ማድረግ፣ ወዲያ ወዲህ ማየትን አለማብዛት ያስፈልጋል። በሰሒሐይን ቡኻሪና ሙስሊም ውስጥ እንደተዘገበው አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰላት ስትመጡ ወይ ደግሞ በሌላ ዘገባ ኢቃማ ስትሰሙ በእርጋታ ወይ ደግሞ በሰኪና ሂዱ፣ የደረሳችሁበትን ስገዱ፣ ያለፋችሁን ደግሞ ሙሉ ብለዋል። እንግዲህ አባ ሁረይራ ረዲየላሁ ዐንሁ በዘገቡልን በዚህ ሐዲስ ኢዛ ثوب للصلاة أي إذا أقيمت الصلاة فأتوها وأنتم فلا تأتوها وأنتم تسعون፣ ማለትም ወደ ሰላት በምንመጣበት ጊዜ እየሮጥ አሁን በሌላ ዘገባ ማለት እየሮጥን መሄድ የለብንም፣ በእርጋታ በሰኪና ነው መምጣት ያለብን ማለት ነው። ለዚህም ነው በሌላ ሪዋያ እንደተጠቀሰው وإذا سمعتم الإقامة فأتوا إلى الصلاة وعليكم السكينة والوقار ولا تسرعوا ይላል። እንግዲህ ኢቃማ ከሰማችሁ ማለትም ለሰላት ኢቃማ ከተደረገ فأتوا إلى الصلاة وعليكم السكينة፣ ወደ ሰላት በእርጋታ በሰኪና ኑ። እንደምንመለከተው ብዙ ወንድሞቻችን በጣም ብዙ ቁጥር ስፍር የሌለው የትም ብትሄድ ኢቃማ ከሰማ እንዴት ነው የሚሆነው? ሰው ሩጫ ይጀምራል፣ በጣም ይፈጥናል። አንዳንዱ ይሮጣል ይሮጣል፣ ሩጫ ማንም እንደሚሮጡ እስቲ የሮጠ ሰው የለም? ሁላችንም እናደርገዋለን ማለት ይቻላል። ምክንያት ካለን ሰላትን ለማግኘት ሙሉ ለማግኘት ካለን ምናልባት ጉጉት የተነሳ ሊሆን ይችላል። ነገር ግን ይሄ ነገር ተገቢ ያለመሆኑን ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። ፈእቱ ስትመጡ ወደ ሰላት ኢቃማ ከሰማችሁ በሰኪና በእርጋታ ነው ይላል። ምክንያቱም የምንሄደው ኳስ ሜዳ አይደለም፣ ወይ ደግሞ ከጓደኛችን ጋር እየተጫወትን አይደለም፣ ወይ ደግሞ የምንመጣው ወደ አላህ ሱብሓነሁ ወተዓላ ቤት ያውም እጅግ አላህ ዘንድ ትልቅ ክብር ያለውን ሰላትን ለመፈጸም ነው የምንመጣው። አላህን ሱብሓነሁ ወተዓላ ፊቱ ቆመን ለመስገድ ነውና የምንመጣው። አላህን ሱብሓነሁ ወተዓላ ፊቱ ቆመን ልናመልከው ነውና የምንመጣው በእርጋታ ኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛስ የደረሳችሁበትን ማለትም ወይ ሙሉውን ካገኛችሁ አልሐምዱሊላህ ስገዱ፣ ወይ ደግሞ ካለፋችሁ አንድ ረካዓ የሚለፍ ሁለት የሚለፍ ሶስት የሚለፍ ያለፋችሁ ከኢማሙ ጋር ያገኛችሁትን የደረሳችሁበትን ከኢማሙ ጋር በስርዓቱ ስገዱ በእርጋታ። ያለፋችሁን ደግሞ ምን አድርጉ አሉ? ሙሉበት አሉ። ከዛ በኋላ ኢማሙ ሲያሰላምቱ ከዛ በኋላ ተነስተ ታሟላለህና ማለት ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ ያስረዱናል። ምን ይላሉ በሌላው ሐዲስ? አንዳችሁ ወደ ሰላት አስቦ ሲሄድ ሰላት ውስጥ እንዳለ ነው ማለታቸው ሙስሊም ዘግበውታል። ልብ በል አንተ ለሰላት ከቤት ስትወጣ ልክ ሰላት ውስጥ እንዳለህ ነው። አላህ ስብሓነሁ ወተዓላ የሚከትብልህ አጅር በጣም ትልቅ ነው። እያንዳንዱ እርምጃ ወደ ሰላት የምታደርገው እርምጃ አላህ ስብሓነሁ ወተዓላ ዘንድ ይከተብልሃልና ተክቢረተል ኢሕራምን እንዲያገኝና ከመጀመሪያ ጀምሮ ከጀማዓ ጋር ሰላት ላይ እንዲገኝ ቀደም ብሎ ወደ መስጂድ መምጣት አለበት። እንግዲህ ላለመሮጥ ላለመቸኮል ስንል ከኢማሙ ጋር ሙሉን ለመስገድ የፈለገ ሰው በእውነት ከልቡ ያሰበበት ሰው በጊዜ ነው የሚወጣው ማለት ነው። በሰሒሐይን ውስጥ እንደተዘገበው ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ውዱኡን አሳምሮ አድርጎ ወደ መስጂድ ሲሄድ አንዲትም እርምጃ አይራመድም በእርምጃው ደረጃ ቢጨምርለት።
ወንጀልም ቢታበስለት እንጂ ብለዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ልብ በሉ፣ ነቢይ ሰለላሁ ዐለይሂ ወሰለም፣ ወአለይኩም ሰላም ወራህመቱላህ፣ ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ኢብን ዑመር ረዲየላሁ ዐንሁማ ባስተላለፉልን ሐዲስ አንድ ሰው ውዱኡን በስርዓቱ ቆንጆ አድርጎ ቸኩሎ እንደው የሆነ የግብር ያውጣ አይነት ውዱእ ሳይሆን ስርዓት ባለው ውዱእ ሱናዎቹን ዋጅባቶቹን አሟልቶ ውዱእ አድርጎ፣ ማለትም ለምንድን ነው እየተዘጋጀ ያለው? ለሰላት ትልቅ ኢባዳ ነው። አላህ ሱብሓነሁ ወተዓላ የዚህን ኢባዳ ብዙ ጊዜ ደግመን ደጋግመን እንዳልነው ደረጃው ከፍተኛ መሆኑን የምናውቅበት አላህ ሱብሓነሁ ወተዓላ ነቢን ሰለላሁ ዐለይሂ ወሰለም ወደ ሰማይ አንስቷቸው እዛ ጠርቷቸው እዛ ነው አላህ ሱብሓነሁ ወተዓላ ሰላት ፈርድ የተደረገባቸው። ተመልከት፣ በጣም ትልቅ ኢባዳ ነው። ትልቅ ቦታ የተሰጠው፣ ትልቅ ቦታ ልንሰጠው የሚገባን፣ ትልቅ ክብር ሊኖረን የሚገባን ኢባዳ ነው። እናም የምናደርገው ዝግጅትም እንደዛው የላቀ መሆን አለበት፣ ልዩ የሆነ መሆን አለበት። በስርዓቱ ልንዘጋጅለት ይገባናል። ውዱአችንን አሳምረን ባለፈው እንዳልነው የምንመጣው በእንቅልፍ በተኛንበት ወይ ደግሞ ቤት ውስጥ በምንንቀሳቀስበት ወይ ደግሞ በመሰለው አይነት ሳይሆን ካለን ልብስ ደህና የምንለውን ወይ ደግሞ ያለንን ልብስ አጥበን ተኩሰን በስርዓቱ ተዘጋጅተን መሄድ አለብን። አላህ ስብሓነሁ ወተዓላ ያ በኒ አደም ኹዙ ዚነተኩም ዕንደ ኩል መስጅድ፣ የሰው ልጆች ሆይ ምርጥ ልብሶቻችሁን ቆንጆውን ጌጦቻችሁን በእያንዳንዱ መስጂድ ውሰዱ። ምን ይላሉ ዑለማዎች? በሁሉም ሰላት ማለት ነው ይላሉ። በሁሉም ሰላት ቆንጆ የሆነውን ልብስ ለብሰን ነው መሄድ ያለብን ማለት ነው። ስለዚህ ቆንጆ የሆነ ውዱ አድርገን ደህና የምንለው ልብሳችንን ለብሰን ነው ወደ መስጊድ ወይ ደግሞ ወደ መስጊድ መሄድ ያለብን። የመስጊድ በር ላይ ደርሶ ወደ ውስጥ ሊገባ ሲል ቀኝ እግሩን ያስቀድምና፣ እንግዲህ አሁን ይሄው ሌላው ከቅድመ ሰላት ወደ መስጊድ ስንሄድ የምናደርገው ሌላው ስርዓት ነው። መስጊድ ስንገባ የምናስቀድመው እግራችን የትኛውን ይሆናል? ቀኝ እግራችንን ይሆናል የምናስቀድመው። ከዛ በኋላ ምን ይላለን? أعوذ بالله العظيم ووجهه الكريم وسلطانه القديم من الشيطان الرجيم ብለን ቀኝ እግራችንን አስቀድመን እንገባለን። እንግዲህ ትርጉሙ በተከበረው በአላህ እንግዲህ ከተረገመው ሸይጣን በታላቁ አላህ በተከበረው ፊቱና በቀዳሚው ስልጣኑ እጠበቃለሁ ማለት ነው። አቡ ዳውድ የዘገቡት ይህን እንግዲህ ሐዲስ አቡ ዳውድ የዘገቡት ሲሆን አነወዊ ሰነዱ ጥሩ ወይ ደግሞ ጀይድ መሆኑን አረጋግጠዋል። ከዚህም በአቡ ሁመይድ ወይም በአቡ ሁረይራ በተላለፈ ሐዲስ መሰረት اللهم صل على محمد اللهم اغفر لي ذنوبي وافتح لي أبواب رحمتك። እንግዲህ በሌላው እንግዲህ ሐዲስ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱልላህ ወይ ደግሞ اللهم صل على محمد اللهم اغفر لي ذنوبي وافتح لي أبواب رحمتك የሚለውን ዱዓ ብለን እንገባለን ማለት ነው። ይሄኛው ማለት ምንድነው? አላህ ሆይ በሙሐመድ ላይ ሰላትን እዝነትህን አውርድ፣ አላህ ሆይ ወንጀሎቼን ማረኝ፣ የእዝነት በሮችህን ክፈትልኝ ማለት ነው። እናም ከዛ በኋላ እንግዲህ ይሄ ስንገባ ነው። ስንወጣ ደግሞ ለመውጣት ስንፈልግ ግራ እግሩን አስቀድሞ ይወጣል። ከዚያም በሚገባበት ወቅት ያለውን ዱዓ አሁንም ይላል። وافتح لي أبواب رحمتك በሚለው ፈንታ ግን وافتح لي أبواب فضلك፣ بسم الله والصلاة والسلام على رسول الله اللهم افتح لي أبواب فضلك፣ أبواب فضلك እንላለን። ማለትም የችሮታዎችህን በሮች ክፈትልኝ ይላል። ይኸውም መስጂድ የእዝነት ቦታ ስለሆነና ከመስጂድ ውጭ ደግሞ የርዝቅ ሲሳይ ቦታ ስለሆነ ነው። አለይኩም ሰላም ወራህመቱላህ። እሱ ደግሞ ከአላህ የሆነ ችሮታ ነው። ወደ መስጂድ ሲገባ ለተሕየተል መስጂድ ሁለት ረክዓ ሳይሰግድ መቀመጥ የለበትም። እንግዲህ አሁን ሰላት ኢቃማ ያልተደረገ ከሆነ፣ ማለትም ሰላት መጽሐፍ የለም ረስተው አይ ከሌለ ልንሰጠን። እሺ፣ እንግዲህ ሰው መስጂድ ሲገባ ኢቃማ ላይ ኪታብ የለው።
30 አሁን
እሺ፣ ለዛሬ አብራችሁ እንትን በሉ፣ በኋላ ሰጠዋለሁ ኢንሻአላህ። እሺ፣ መስጊድ ከገባህ፣ መስጂድ እንደገባህ ኢቃም ካልተደረገና ገና ኢቃም ያልተደረገ ከሆነ ምን እናደርጋለን? ተሕየተል መስጂድ እንሰግዳለን። ተሕየተል መስጂድ ሁለት ረክዓ እንሰግዳለን። ከዚያ በኋላ ነገር ግን አሁን ለምሳሌ የዙሁር ሰላት ከሆነ ቅድመ ሱናዎች አሉ አይደለም እንዴ? ቅድመ ሱናን እንሰግዳለን። የዙሁር ቅድመ ሱና ስንት ነው? ሌላ ተስማሟ።
በመጀመሪያ ሁለት፣ አሁንም ከሰላት በኋላ ሁለት።
እሺ፣ በጣም ጥሩ። ሌላ ሸምስ? በጣም ጥሩ። ጀማል?
በመጀመሪያ አወል بعدين
ሁለት ሁለት፣ አራትና ሁለት። እሺ ኡስታዝ?
በመጀመሪያ አራት፣ በመጨረሻ ሁለት።
እሺ ሌላ? በጣም ጥሩ። ሁላችሁም ትክክል ናችሁ። ሁሉም ትክክል ነው። ነገር ግን የበለጠው የሚያዘው ባለ አራቱ ነው። ሁለቱም ሪዋያ አለ፣ ባለ ሁለት ሁለትም ሪዋያ አለ፣ እንደገና ባለ አራቱም ሪዋያ አለ። ስለዚህ አሁን ለምሳሌ ዙሁር ነው እንበል፣ በአራት ረክዓ ነው የምንሰግደው እንበል። ሰውየው መጀመሪያ ሁለት ረክዓ ተሕየቱል መስጂድ ሰገደ። ከዛ ስንት ይሰግዳል? ሁለት ይሰግዳል። ምክንያቱም እቺ ሁለተኛ ሁለቷ የተሕየቱል መስጂድ አብራ ትጠቃለላለች፣ አብራ ትጠቃለላለች። ኢንሻአላህ እንግዲህ መቀመጥ የለበትም ይላል ተሕየቱል መስጂድን ሳይሰግድ። አቡ ቀታዳ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ መስጂድ ሲገባ ሁለት ረክዓ ሳይሰግድ አይቀመጥ ብለዋል። ሙተፈቁን ዐለይህ። ከዚያም ሰላትን ይጠብቃል። ሰላት ለመጠበቅ መስጂድ ውስጥ ሲቀመጥ አላህን በማውሳት በዚክር እና ቁርአንን በመቅራት ይጠመድ። ማለት ራሱን ምን ያደርጋል? ራሱን በአላህ ስብሓነሁ ወተዓላ ዚክሮች በኢባዳ ምን ያደርጋል? ራሱን በቃ busy ያደርጋል ማለት ነው። ዝም ብሎ ቁጭ፣ አንዳንድ ሰው መስጂድ ከገባ ምን ያደርጋል? ኋላ ላይ ይቀመጥና ቁጭ ብሎ በቃ ይኳትናል። ሀሳቡን ያወጣል፣ ያወርዳል፣ ምን ይላል። ይሄ ተገቢ አይደለም። ቢያንስ ቢያንስ ቁርአን መቅራት እንኳን የማያውቅ ቢሆን ምን ያደርጋል? ወይ የሚቀራ ሰው ማዳመጥ ወይ ደግሞ ተስቢሕ ማድረግ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ወይ ደግሞ አላህን ስብሓነሁ ወተዓላ መለመን። እጅግ በጣም ከፍተኛ ቦታ እና ጊዜ ውስጥ ነው ያለው። አላህ ስብሓነሁ ወተዓላ ኢስቲጃባ ሊያደርግለት የሚችልበት ጊዜ ቦታና ጊዜ ውስጥ ነው ያለው። ስለዚህ ጊዜያችንን ዝም ብሎ ማባከን የለብንም። ቢደክመኝ እንኳን ቢደክመኝ ምላሴ ይደክመዋል። ምናልባት ስራው ቆይቼ ምናልባት ደክሞኝ ሊሆን ይችላል። ቁርአን የመቅራቱ ምናልባት ኃይሉ ላይኖረኝ ይችላል። ነገር ግን ምላስ አይደክመው። ምላስ የሚደክም አካል አይደለም። ሱብሓነላህ። ስለዚህ ሱብሓነላህ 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 ብል አላህን ስብሓነሁ ወተዓላ ባወሳው ቀላል ኢባዳ አይደለም። አላህ ስብሓነሁ ወተዓላ ወዛኪሪነ አላህ ከሲራ ወዛኪራት አዐደ ላሁ ለሁም መግፊረተን ወአጅረን ዐዚማ ይላል አላህ ስብሓነሁ ወተዓላ። አላህ በተለይ ዝክር የአላህን ስብሓነሁ ወተዓላ ውዳሴ ማብዛት ትልቅ ኢባዳ ነው። በጣም ትልቅ ኢባዳ ነው። ቁርአንን መቅራት ከውዳሴ አንዱ ነው፣ ከዱዓ አንዱ ነው። እነዚህን ሁሉ ያጠቃልልልሃል። ስለዚህ ጊዜያችንን በከንቱ አናሳልፍም ማለት ነው። ከጫወታ ይራቅ። መጫወቻ ጊዜ አይደለም፣ የኢባዳ ጊዜ ነው። የአንደኛው እጅ ጣቱን በሌላኛው እጅ ጣቱ ውስጥ በማስገባት አሁንም እችን ልብ እንበላት፣ እችን ልብ እንበል። የአንድ እጅ ጣቱን በሌላኛው እጅ ጣቱ ውስጥ በማስገባት ቆልፎ አይቀመጥ። እቺን ብዙዎቻችን ምናልባት ልብ ያላልናት ነገር ሊሆን ይችላል። ማለት ተሽቢክ የሚባለው ማለት ነው። ሰላትን የሚጠብቅ ሰው ይህንን እንዳያደርግ ተከልክሏልና። ከኢብኑ ዑጅራ ረዲየላሁ አንሁ ይቅርታ፣ ከዕብ ብን ዑጅራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ውዱእ አድርጎ ከዚያም ወደ መስጂድ አስቦ ከመጣ ጣቶቹን ተሽቢክ አያድርግ፣ ማለትም አስተሳስሮ ቅድም አቆላልፎ በዚህ መልክ አይቀመጥ ብለዋል። ተሽቢክ አያድርግ እሱ ሰላት ውስጥ ነውና ብለዋል። አሕመድ፣ አቡ ዳውድ እና አትርሚዚ የዘገቡ ሲሆን አልሓክም ሰሒህ ነው ያሉት የአቡ ሁረይራ ሐዲስም ይደግፈዋል ይላል። ሰላት ሰላትን ለመጠበቅ ሳይሆን እንዲሁ መስጊድ ውስጥ የሚቀመጥ ሰው ጣቶቹን ተሽቢክ ከማድረግ አይከለከልም። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሰላት ሰላምታ ካደረጉ በኋላ መስጂድ ውስጥ ሆነው ጣቶቻቸውን ተሽቢክ ማድረጋቸው ተዘግቧል። ሙተፈቁን ዐለይህ። ለዚህም ነው ዑለማ ምን ይላሉ በዚህ ሐዲስ ዙሪያ? ከሰላት በፊት በጣም ይከለከላል። አንድ ሰው በተለይ ጁምዓ ሰላት ብዙዎቻችን ብዙ ረጅም ጊዜ የሚወስደው፣ ብዙ ጊዜ ቶሎ የምንሄደው የጁምዓ ሰላት ነው። ቀኑም ስራ ቀን አይደለም፣ ዒዳችን ነው፣ የደስታ ቀን ነው። ሰዎች ብዙ ሰው በጊዜ ይሄዳል ወደ መስጂድ እና ቁርአን ወይ ቀርቶ ወይ ምን ብሎ በሚልበት ጊዜ ምናልባት ራሱን busy አድርጎ ምናልባት ተሽቢክ አያደርግም ይሆናል። ነገር ግን ኢማሙ ኹጥባ በሚያደርጉበት ጊዜ ሁሉም ሰው ምን ያደርጋል? ያዳምጣል። አይደለም እንዴ? ሰው ሁሉም አሁን ዝም ባለበት ጊዜ አንዳንዱ ሰው በእግሮቹ እጆቹን በመያዝ ጉልበቶቹ ላይ አስደግፎ እንደዚህ ይቀመጣል። እዚህ ጋር አሁን ስህተት ፈጸመ ማለት ነው። ስለዚህ ወይ ደግሞ ተርቢዕ ሆኖ ተቀምጦ ወይ ደግሞ በተለያዩ አይነት አቀማመጥ ተቀምጦ እጆቹ ምናልባት እንደዛ የሚያደርግበት ጊዜ ነው። ብዙ ሰዎች ታያለ፣ ግን ኹጥባ ስለሆነ መከልከልም የማትችልበት ሁኔታ ላይ ነው። ምክንያቱም በጁምዓ በኹጥባ ጊዜ መናገርም የማይሆን እንቅስቃሴ መንቀሳቀስም የተከለከለ። ስለዚህ በተቻለ መጠን ይህንን ነገር አውቀን እንስራበት። ወንዶችም ሴቶችም እጃችንን ተሽቢክ ያለ ማድረግ ከሰላት በፊት፣ ከሰላት በኋላ እንግዲህ አሁን ቅድም ባልነው ሐዲስ የተላለፈ ስለሆነ ኢንሻአላህ አላህ ሱብሓነሁ ወተዓላ ይቀበለንና በዚያ መልኩ ችግር አይኖረውም ይሆናል። አባ ሁረይራ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ሰላት በመጠበቅ ላይ እስካለ ድረስ ሰላት ውስጥ ነው፣ መላኢኮች በሱ ላይ ሰላት ያወርዳሉ፣ ዱዓ ያደርጉለታል ብለዋል። ሙተፈቁን ዐለይህ። ሹፉ ይህንን ሐዲስ በጣም ትልቅ ሐዲስ። አንድ ሰው ሰላትን በሚጠብቅበት ጊዜ ምን እንደሆነ ነው የሚቆጠረው? ሰላት ውስጥ እንዳለ ነው የሚቆጠረው። ከዚህ ውጭስ ምን ይሆንለታል? መላኢካዎች ዱዓ ያደርጉለታል። አላህ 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 አላህ። ስለዚህ ልዩ ኢባዳ ውስጥ ነው ያለነው ማለት ነው። እንኳን አንተ ይቅርና ካንተ ልዩ የሆኑት እነዛ መላኢካዎች አላህን ሱብሓነሁ ወተዓላ ለቅንጣት ለአንዲት አፍታ እንኳን እምቢ የማይሉት፣ አላህ ሱብሓነሁ ወተዓላ ካዘዛቸው ትዕዛዝ የማይወጡት እነዛ ልዩ የአላህ ሱብሓነሁ ወተዓላ ባሪያዎች ዱዓ ያደርጉልሃል። ስለዚህ አዳቦቹን ከሰላት በፊት የምናደርጋቸውን ስርዓቶች መጠበቅ በጣም ይጠቅመናል ማለት ነው። ምን ይላል አሁንም? ወደ ሰፈል አወል የመጀመሪያ ረፍድ መሽቀዳደም ሱና ነው። የመጀመሪያውን ሰፍ ለማግኘት መሽቀዳደም ሱና ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አዛንና ሰፈል አወልን ያላቸውን ጥቅም ቢያውቁና ከዚያም ያለ እጣ እንደማያገኙ ካወቁ እጣ ይጣጣሉ ነበር ብለዋል። ሙተፈቁን ዐለይህ። አሁንም ይሄው ሌላ ችግራችን ነው። ይሄ ሌላው ችግራችን ነው። በተለይ ሀገር ቤት አይደል። ሀገር ቤት ብዙ ሰው ስታየው ሰፈል አወልን በጣም ይጠባበቃል። እኔ ድሮ እስከማውቀው ድረስ የአሁኑን አላውቅም። በጣም ሰፈል አወልን ከፍተኛ ክብር ይሰጠዋል ሰው፣ በጣም ይሽቀዳደማል። ተጣቦ ነው እንደውም የሚቀመጠው። ነገር ግን እዚህ ልብ ብለን ብናይ ከራሳችንም ጀምረን ሰው ከገባ የት ነው የሚቀመጠው? መደገፊያ ቦታ ነው የሚፈልገው። እንደምታውቁት እዚህ ሀገር መስጂዶች መደገፊያዎች አላቸው። መደገፊያ ያለበትን ቦታ ሁለተኛ ሰፊውን፣ ሶስተኛ ሰፊውን ኋላ ላይ ይሁን እዛ ጋር ሄዶ ነው የሚቀመጠው። ሰፈል አወልን ትቶ ከዛ ሰው ገብቶ ገብቶ ሰፈል አወል ተሞልቷል። እሱ ለሰላት ኢቃማ ሲባል አሳለፈው አላሳለፈው? ይሄንን ፈድል ከራሱ አሳለፈ። ልብ ብሉ፣ ነቢይ ሰለላሁ ዐለይሂ ወሰለም ሰፈል አወልና ሱብሃነላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አዛንና ሰፈል አወል ያላቸውን ጥቅም ቢያውቁ ኖሮ ሰዎች ያለ እጣ የማያገኟት እንኳን ቢሆን እጣ በተጣጣሉ ነበር ይላል። ያለ እጣ እንኳን የማይገኝ ቢሆን ተመልከት። ይሄንን ፈድል ለሌሎች እያሳለፍን ለብልጦች እያሳለፍን ነው ማለት ነው። ብልጦች ምን ያደርጋሉ? እንደገባ ቀጥ ብሎ የሚሄደው የቱ ጋር ነው? ካገኘ ረውዳ ነው የሚሄደው። ረውዳ ማለት ከኢማሙ በስተጀርባ ያለው ቦታ ነው። ትልቅ ፈድል ያለው ቦታ ነው። ከኢማሙ በኋላ ያለው ከዛ በኋላ በስተቀኝ ያለው ሰፍ፣ ከዛ በኋላ በስተግራ። ቀኝና ግራ እንኳን ይበላለጣል። ምናልባት እዚህ ጋር ከመጣንበት አላውቅም። ቀኝና ግራው ራሱ ይበላለጣል። ስለዚህ እነዚህን ቦታዎች ተጠባብቀን ተጠባብቀን ልናገኛቸው የሚገባን ቦታ ነው። እኔ እኮ ሆን ብዬ ለሰላት በጊዜ የመጣሁት በሰላትና ከሰላት በፊት ውስጥ የሚገኙትም የአላህ ስብሓነሁ ወተዓላ አጅሮች ለመሰብሰብ ነው የመጣሁት። ቲጃራ ነው ይሄ፣ ንግድ ነው። ከአላህ ጋር ስብሓነሁ ወተዓላ እየተናገድኩኝ ነኝ። ይሄንን ንግድ ደግሞ ከመጣው በኋላ ምን አደርገዋለሁ? ችላ እለዋለሁ። ልክ ምን እንደሚያደርግ ሰው እኮ ማለት ነው። ሱቅ ይወጣና ሸቀጥ ይዞ ይመጣና እዛ ጋር አስቀምጦት እዚህ ጋር ቁጭ ብላል። ሰዎች እንደሚሸጡት እየጮኸ ኑ ግዙኝ ምናምን አለ። ቁጭ የፈለገ ይግዛ ያልፈለገ ይተው። ልክ እንደማለት ያህል አንተ ሱቅ ስትወጣ ሸቀጥ ይዘህ ስትወጣ የምትሸጠውን ነገር ይዘህ ስትወጣ በተቻለ መጠን ሰዎች ሊገዙ የሚችሉበትን ነገር ታደርጋለህ። አይደለም እንዴ? ታስተዋውቃለህ። እቃህን እንደዚህ ነው እንደዚህ ነው እያልክ ትናገራለህ። ሰው ከመጣ አማራጩን ትሰጠዋለህ። ይሄ ካልሆነው ያንን፣ ይሄን ግን አንዳንዱ ነጋዴ ይሄም በአይናችን ያየነው ነገር ነው። ሱቅ ይቀመጣል፣ ሰው ይገባል፣ ፈልጎ ካላገኘ ይወጣል። እሱ ምንም አይናገረው። የዛ አይነት ነጋዴ እንዳንሆን ብልጥ ነጋዴ መሆን አለበት። ቆንጆ የአላህ ስብሓነሁ ወተዓላ ይሄንን ያዘጋጀልንን አጅር ማሳለፍ የለብንም። ለሌሎች እያሳለፍኩ እየሰጠው ነው ማለት ነው። ስለዚህ እኔ መስጊድ ከገባሁ በመጀመሪያ የነዚህ ምርጥ ቦታዎች ፈልጌ ከኢማሙ በስተጀርባ ካገኘው አልሐምዱሊላህ፣ ካላገኘው በስተቀኝ በኩል፣ በስተቀኝ ካላገኘው በስተግራ ሰፈል አወልን ለማግኘት መጣር አለብኝ ማለት ነው። እንግዲህ ይሄ ጠብዓን ይሄን የምንለው ነገር ለወንዶች የመጀመሪያው ሰፍ የፊት ለፊት ሰፎች የሚወደዱት ለወንዶች ነው። ይህ ለወንድ ነው ይላል። ሴትን በተመለከተ የሚበልጥላት የመጨረሻው የሴቶች ሰፍ ረድፍ ነው። አቡ ሁረይራ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በላጩ የሴቶች ሰፍ የመጨረሻው ነው ብለዋል። ሙስሊም በዘገቡት መሰረት ይህ የሆነው ከወንዶች እይታ ስለሚርቅ ነው። በወንዶችና በሴቶች መካከል የሚጋርድ ነገር ካለ ግን ለሴቶች በላጩ የመጀመሪያው ረድፍ ነው። አሁን በዚህ ዘመን አብዛኞች መስጂዶች የሴቶችና የወንዶች ቦታዎች የተለያዩ ናቸው። ምናልባት አዲስ መስጂድ ሆኖ በመጋረጃ የተጋረደ ወይ እንደዛ ካልሆነ በስተቀር እና ሴቶች ወንዶች አብረው የሚሰግዱ ከሆነ በተቻለ መጠን ሴቶች ወደ ኋላ መራቅ አለባቸው። ይሄ በሐረም ውስጥ በመካ በሐረም ውስጥ የምናየው ችግር ነው። በተለይ በአሁን ሰሞን ሴቶች የሚጋፉ ዘመን ሆኗል። ስለዚህ ይሄ በተቻለ መጠን ሴት እህቶቻችን ራቅ ቢሉ ከወንዶች የሚርቁበትን ከፊትና ለመራቅ ሰውንም ላለመፈተን እሷም ላለመፈተን የሚጠቅማት በዚህ መልክ ነው። ራቅ ትበል። ነገር ግን የወንዶችና የሴቶች ቦታ የተለያየ ቦታ ከሆነ ምን ታደርጋለች? የፊት ለፊቱን ሰፍ ለመያዝ እሷም እንደዛው እንደ ወንድ እህቶቿ ይቅርታ፣ ወንድ ወንድሞቿ ጥረት ታደርጋለች ማለት ነው። እሺ፣ ኢማሙና ሰጋጆች ሰፎችን ወይ ደግሞ ረድፎችን በማስተካከል ላይ ትኩረት መስጠት ይኖርባቸዋል። እንዲያውም ሼኹል ኢስላም ዋጅብ ነው ይላሉ። አነስ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም سووا صفوفكم فإن تسوية الصفوف من تمام الصلاة፣ ረድፎቻችሁን አስተካክሉ፣ ረድፎችን ማስተካከል ከሰላት ሙሉነት አንዱ መለኪያ ነው ብለዋል። متفق عليه። አኑዕማን ብኑ በሺር ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ረድፎቻችሁን ማስተካከል አለባችሁ፣ አለዚያ አላህ በፊቶቻችሁ መካከል በመካከላችሁ ልዩነት ይፈጥራል ብለዋል። ሙተፈቁን ዐለይህ። ረድፎችን ማስተካከል ማለት ትከሻዎችና ቁርጭምጭሚቶችን ትይዩ በማድረግ ማስተካከል ነው። በረድፎች ውስጥ ክፍተቶችን መዝጋትና መጠጋጋትም ረድፍን ማስተካከል ነው። ጃቢር እብን ሰሙራ ረዲየላሁ አንሁ እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው መላኢካዎች በጌቶቻቸው ዘንድ እንደሚሰለፉት አትሰለፉምን አሉ። መላኢኮች በጌቶቻቸው ዘንድ የሚሰለፉት እንዴት ነው በማለት ሰሃቦች ሲጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? እሳቸውም አንደኛውን ረድፍ ይሞላሉ፣ በረድፍ ውስጥ ደግሞ ይጠጋጋሉ በማለት መለሱላቸው። ሙስሊም በዘገቡት መሰረት ወደ ኢማም የሚቀርብ ከሆነ ወይም ሁለቱም ጎን እኩል ከሆኑ የረድፉ ቀኝ ክንፍ ከግራ ክንፍ ይበልጣል ይላል። እንግዲህ እዚህ ውስጥ የምንረዳው ምንድን ነው? በእነዚህ ሁለት ወይ ደግሞ ሶስት ሐዲሶች ውስጥ የምንረዳው ሰፍን ማስተካከል፣ ሰፍን ማለትም ሰፋችንን ወይ ደግሞ ከኢማሙ በስተጀርባ ስንሰለፍ ወይ ደግሞ ሰፍ ስናደርግ መስተካከል አለብን።
ቀጥ ማድረግ አለብን አንደኛ። ሁለተኛ ደግሞ መጠጋጋት፣ በትከሻዎቻችንና በቁርጭምጭሚቶቻችን ተጠጋግተን መሆን አለበት። አሁንም ይሄው ሌላው የኛ ችግር ነው እዚህ ሀገር። ምናልባት ይሄ ችግር የለም ሀገር ቤት። እዚህ አንዱ ችግራችን ይሄ ነው። ሰው አይጠጋጋም። ሰው ተቃረቡ ስትለው ይጠጋጋል። ትንሽ አንተ ተክቢራ ስታደርግ ተለያይቷል። በመካከላቸው ሌላ ሰው መግባት ቢፈልግ ይገባል። ሰፊ ቦታ ነው። ስለዚህ ይሄ ችግር ነው። ይሄ እኛ ሰውን አይተን እንደነሱ መሆን የለብንም። ሰው እንደዛ አደረገ ብለን፣ ሰው ተራራቀ ብለን፣ ሰው እንደዛ አይነት ባህሪ አለው ብለን እኛ መራቅ የለብንም። በተቻለ መጠን ምን ማድረግ? መጠጋጋት፣ ሰፋችንን ማስተካከል፣ ባዶ ክፍት ቦታ ካገኘን መግባት። ስለዚህ በዚህ አይነት መልክ ሰፎቻችንን ማስተካከል። ነቢይ ሰለላሁ ዐለይሂ ወሰለም ሰሃባ ምን አሏቸው? መላኢካዎች አላህ ሱብሓነሁ ወተዓላ ዘንድ እንደ ሰፍ እንደሚያደርጉት አታደርጉም አሏቸው። ከዛ ሰሃባ ሲጠይቁ መለሱላቸው ነቢይ ሰለላሁ ዐለይሂ ወሰለም ሰፎቻቸውን ያስተካክላሉ፣ ተጠጋግተውም እንደሚቆሙ ነቢይ ሰለላሁ ዐለይሂ ወሰለም አስረድተዋቸዋል ማለት ነው። ሱናው የመጀመሪያው ረድፍ ወደ ኢማም እንዲቀርብ ማድረግ ነው። ከዚያም በመካከላቸው የሱጁድ ቦታ ብቻ በማስቀረት ረድፎች ተከታትለው ይቆማሉ። የመጀመሪያው ረድፍ እስኪሞላ ድረስ ሁለተኛውን መጀመር አይገባም፣ ያሳለፍናቸው መረጃዎች እንደሚያመለክቱት ማለት ነው። ስለዚህ እያንዳንዱ ሰፍ የተሟላ መሆን አለበት። አንደኛው ሰፍ ከተሟላ በኋላ ሁለተኛው ይጀመራል። ሁለተኛው ከተሟላ በኋላ ሶስተኛው፣ ከሶስተኛው አራተኛ፣ እንደዛ። አሁን ይሄም ሌላው ችግር ነው። በተለይ ትላልቅ መስጂዶች ውስጥ እኔ እዚህኛው መስጊድ በማሰግድበት ጊዜ በተለይ ረመዳን ውስጥ እዚህ ወደ 4 ዓመት አሰግጃለሁ። እዚህ መስጂድ በጣም ትልቅ መስጂድ ነው እንደምታዩት፣ ጀማዓውም በጣም ትልቅ ነው። በተለይ ረመዳን ውስጥ ሰው ውጭ ነው የሚሰግደው። በሺዎች የሚቆጠሩ ሰዎች ናቸው የሚመጡት እዚህ ጋር በተለይ ኢፍጣር ምናምን ነገር ስላለ እና ወደ በሮቹ የሚቃረቡት ቦታዎች የተሟሉ ናቸው። በተለይ በስተቀኝ በኩል ያለው፣ በስተግራ ያለው አብዛኛው ባዶ ነው። በተለይ አሁን ይሄ የበንዳ ምናልባት ሰከን ከተከፈተ በኋላ ነው እንጂ ከዛ በፊት በተለይ በዛ በኩል ባዶ ነው። ይሄ ሰከን አዲስ ነው የበንዳዎች። ከዚያ በፊት ባዶ ነበር። በዛ በኩል የሚመጣ ሰው የለም። በጣም ጥቂት ሰው ነው የሚመጣው። በዛ በኩል ሰፎች ባዶ ይሆናሉ እና ትቸገራለህ። አስተካክሉ፣ ወደዛ እለፉ። ምናልባት ኢቃማ አድርገን 2-3 ደቂቃ የምንቆምበት ጊዜ አለ፣ ሰዎች ሰፋቸውን እስኪያስተካክሉ ድረስ። ይሄ መሆን የለበትም። እኛ ራሳችንን አውቀን ያለውን ሰፍን ማስተካከል ያለውን ፈድል አውቀን ያለውን አጅር አውቀን ሰፍን ወደፊት መቅደም ሰፎችን ማሟላት ያለውን አጅር አውቀን እኛ ሆን ብለን ኢማሙ እስከሚያዘን መጠበቅ የለብንም። ባዶ ቦታ ያገኘ ሰው ቶሎ ብሎ ይግባ እና አላህ ስብሓነሁ ወተዓላ እንደዛ የነቢይን ሰለላሁ ዐለይሂ ወሰለም ሱና ተጠባብቀው ከሚሰሩት አላህ ስብሓነሁ ወተዓላ ይከትበን። እሺ እዚህ ጋር ምን ይላል? የሰላት ማዕዘናት ግዴታዎችና ሱናዎች ይላል። የሰላት ማዕዘናት የአንድ ነገር ማዕዘን ወይ ደግሞ ሩክን ማለት የዚያ ነገር ጠንካራው ክፍል ወይም ጎን ማለት ነው። ማዕዘናቱም ጠንካራ ክፍሎች ናቸው። በሸርጥ ወይ ደግሞ መስፈርትና በሩክን ማዕዘን መካከል ያለው ልዩነት አሁን ልብ በሉ። ባለፈው ስንነጋገር የነበረው ስለምንድን ነው? ስለ ሸርጥ ነው። ስለ ቅድመ መስፈርቶች ነበር ስንነጋገር። ለምሳሌ ጠሃራ፣ ወደ ቂብላ መዞር፣ እንደገና ደግሞ የልብስን የምንሰግድበትን ቦታ፣ የአካልን ጠሃራ መጠበቅ እና የሚሉትን እነዚህን ያለፉትን ሸርጦች ተመልክተናል። እነዚህ ሸርጦች ናቸው። ነገር ግን ሩክኖች አሉ። ሩክኖች የት ነው የሚከናወኑት? ሰላት ውስጥ ነው የሚከናወኑት። ሸርጦች ግን መቼ ነው የሚከናወኑት? ከሰላት በፊት ነው የሚከናወኑት። እና እዚህ ልዩነቱን እዚህ ጋር እንመልከት። በሸርጥና በሩክን ማዕዘን መካከል ያለው ልዩነት ሸርጥ ከሰላት በፊት ሲሆን ሩክን ማዕዘን ሰላት ውስጥ ነው። ደግሞም ሸርጦች ከሰላት መጀመሪያ እስከ መጨረሻ ሳይወገዱ መቆየት አለባቸው። ልብ በል፣ ይሄንን ያከናወንናቸውን ሸርጦች ከሰላት በፊት የሰራናቸውን ሸርጦች እንደዛው አብረውን ይቀጥላሉ። በሰላት ውስጥም ተከትለውን ይመጣሉ፣ ይገባሉ ማለት ነው። ሩክን ግን አንዱ ሲያልቅ ሌላው ይከተላል። ሩክን አንዱ ቀጥ ብሎ አንድ ቦታ ላይ የሚረጋ ነገር አይደለም ማለት ነው። ለምሳሌ ሩክን ውስጥ ከምናደርጋቸው ባለፈው ከተነጋገርንባቸው ሩክኖች መካከል አንዱ ምንድን ነው? ለምሳሌ ፋቲሃን መቅራት። በሁሉ ሰላት ውስጥ ፋቲሃ ትቀራለህ ወይስ ቆመ ብቻ ቀና ከሱጁድ ረካ ወይ ደግሞ መጀመሪያ ስትጀምር ፋቲሃን ትቀራለህ፣ ከዛ በኋላ ለሁለተኛው ረካ ስትነሳ ትቀራለህ፣ ከዛ ለሶስተኛው፣ ከዛ ለአራተኛው። ነገር ግን በዚህ መካከል ሌሎች ሩክኖችን ትሰራለህ፣ እሱን አትሰራውም ማለት ነው። ማለትም ሩክን ይለዋወጣል። አንዱን ሰርተህ ወደ አንዱ ታልፋለህ፣ አንዱን ሰርተህ ወደ አንዱ ታልፋለህ። ነገር ግን እነዛ ባለፈው የተነጋገርናቸው ሸርጦች እንዳሉ ካንተ ጋር በሰላት ውስጥ እንዳሉ ሁሉም የሚቀጥሉ ይሆናሉ። ለምሳሌ ጠሃራ ቢቋረጥ ሰላት ምን ሆነ? ሰላት ተበላሽ። እንደገና ትናንትና ለምሳሌ ልብስ ነጃሳ ነካው እንበል። ነጃሳ ቢነካው ያንን ነጃሳ ምን ማድረግ አለብን? ማስወገድ አለብን። በዚህ መልክ ማለት ነው። ከቂብላ ለምሳሌ በቂብላ ላይ ባልሆን ወደ ቂብላ የግዴታ መሆን አለብኝ፣ መመለስ አለብኝ። ስለዚህ እነዚህ ሸርጦች አብረው ይቀጥላሉ። ነገር ግን ሩክን ምን ይሆናል? አንዱ ሲያልፍ አንዱ ይተካል፣ አንዱ ሲያልፍ አንዱ ይተካል። ኢንሻአላህ እያንዳንዱን አንድ በአንድ ኢንሻአላህ መተን እንመለከተዋለን። እንግዲህ ምን ይላል? ሩክን ግን አንዱ ሲያልቅ ሌላው ይተካል ይላል። በሩክንና በዋጅብ መካከል ያለው ልዩነት አሁንም ችግሩ ይሄ ነው። ብዙዎቻችን ወይ ደግሞ ብዙ ሰዎች ሩክን ማለትና ዋጅብ ማለት ምንድነው ልዩነቱ የሚለው የሚቸገሩት እዚህ ጋር ነው። አሁን ለምሳሌ ባለፈው የሰላት ሩክንና ዋጅቦችን አንዳንዱን ለመጥቀስ ሞክረናል ለማስታወስ ያህል። እና ሩክን እና ዋጅብ መካከል ያለው ልዩነት ሩክን በመርሳትም ሆነ ባለማወቅ ሊቀር አይችልም። ሩክን በመርሳትም ይሁን ባለማወቅ ምን አይሆንም፣ ሊቀር አይችልም። የግዴታ ምን መሆን አለበት? መኖር አለበት፣ መገኘት አለበት፣ መከናወን አለበት። በሰላት ውስጥ ያ ሩክን ሊተው አይችልም ማለት ነው። ዋጅብ ግን በመርሳትና ባለማወቅ ሊቀር ይችላል። በሱጁድ ሳሁም ይጠገናል። ልብ በሉ፣ ዋጅብ በመርሳትና ባለማወቅ ሊቀር ይችላል። አንድ ሰው ቢረሳ ወይ ደግሞ ባያውቀው ከዛ በኋላ በሱጁድ ሳህው ያስተካክለዋል። ሩክን ግን ቢሳሳት ሱጁድ ሳህው ብቻውን በቂ አይደለም። ምን ያደርጋል? ያንን የተሳሳተውን ሩክን ምን ማድረግ አለበት? ማምጣት አለበት፣ መስራት አለበት። ለምሳሌ ሱረቱል ፋቲሃ መቅራት ሩኩን ነው ብለናል አይደለም እንዴ? ለምሳሌ እኔ ሶስተኛው ረክዓ ላይ ከደረስኩኝ በኋላ አላሁ አክበር ብዬ ለሶስተኛው ረክዓ ተነሳው። ከዛ በኋላ እጆቼን ደረቶቼ ላይ አደረግኩኝ። ከዛ ቢስሚላህ الرحمن الرحيم إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفر إنه كان توابا الله أكبر ብዬ ሩኩዕ አድርጉ። ሰላቴ ትክክል ነው? ትክክል ነው ሰላቴ? ትክክል አይደለም። ለምን? እኔ እዚህ ጋር መቅራት ያለብኝ ምንድን ነው? ፋቲሃን ነው። ስለዚህ አሁን አላሁ አክበር ብዬ ሩኩዕ አደረግኩኝ። ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም እያልኩ ነው አይደለም እንዴ? ከዛ ሰሚዐ አላሁ ሊመን ሐሚደ ብዬ ቀና አልኩ። አሁን ልብ በሉ እስካሁን አላስተካከልኩም አይደል እንዴ? ከዛ አላሁ አክበር ብዬ ምን አረኩ? ሱጁድ አረኩ። ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ። አሁን አስታወስኩ። እኔ እኮ ቅድም የቀራሁት ሱረቱ ነስር ወይ ደግሞ ኢዛ ጃአ ነስሩላህ እንጂ ፋቲሃን አይደለም ብዬ አስታወስኩ። ምን አደርጋለሁ? እነሳለሁ። ቀጥ ብዬ ቆማለሁ። ከሱጁድ በቀጥታ እነሳለሁ። አቋርጬ ተነስቼ ቆሜ ምን አደርጋለሁ? ፋቲሃን እቀራለሁ። ከዛ በኋላ እንደገና አላሁ አክበር ብዬ ሱጁድ እመለሳለሁ ወይስ ሩኩዕ አደርጋለሁ? ሩኩዕ ነው ማደርገው። ወደ ተነሳሁበት ቦታ አልመለስም። ምክንያቱም እዚህ ጋር የቀሩ ነገሮች አሉ። ሰላት ምን አለው? ተርቲብ አለው። በተርቲቡ እቀጥላለሁ። ከዛ ሱረቱል ፋቲሃን ከቀራው በኋላ አላሁ አክበር ብዬ ሩኩዕ አድርጌ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም። ከዛ በኋላ ሰሚዐ አላሁ ሊመን ሐሚደ አላሁመ ረበና ወለከል ሐምድ። ከዛ አላሁ አክበር ብዬ ሱጁድ ላይ ወርዳለሁ ማለት ነው። በተርቲቡ መሰረት ይሄዳሉ። ስለዚህ ሩኩን ከሆነ የግዴታ ያ የተረሳው ሩኩን መሰራት አለበት፣ መከናወን አለበት። ከየት? በቦታው እሱና ከሱ በኋላ ያለው ሁሉ ከተሳሳትክበት ቦታ ጀምረ ከሱ በኋላ ያሉትን ሁሉ ታመጣዋል።
ነገር ግን ይሄ አሁን ሩኩን ነው። Okay፣ የተሳሳት ነው በምንድን ነው? በሩኩን ከሆነ ነው። ጠይብ ዋጅብ ነው እንበል። የተሳሳትኩት ዋጅብ ነው እንበል። ለምሳሌ ፋቲሃን ቀራሁና አላሁ አክበር ብዬ ምን አደርኩ? ሩኩ አደረግኩ። ሩኩ ውስጥ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ። ትክክል ነው? ትክክል ነው? ምን ነው ዝም አላችሁ? ትክክል አይደለም። ትክክል አይደለም አይደለም። ምንድን ነው መሆን ያለበት? ሱብሓነ ረቢየል ዐዚም መሆን ያለበት ሱብሓነ ረቢየል ዐዚም ነው። እኔ ግን እያልኩ ያለሁት ምንድን ነው? ሱብሓነ ረቢየል አዕላ። እኔ አላስታወስኩም፣ ረስቻለሁ። ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ ወቢሐምዲ፣ አላሁ አክበር፣ ይቅርታ፣ ሰሚዐ አላሁ ሊመን ሐሚደ፣ اللهم ربنا ولك الحمد حمدا كثيرا طيبا مباركا فيه كما يحب ربنا ويرضى። الله أكبر ብዬ ስጁድ አረግኩ። ምን እላለሁ ስጁድ ውስጥ? ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ ስል አሁን አስታወስኩ። እንዴ ቅድምም እኮ ያልኩት ሱብሓነ ረቢየል አዕላ ነው። አሁንም ሱብሓነ ረቢየል አዕላ መሆን ያለበት ቅድም ምንድን ነው? ሱብሓነ ረቢየል ዐዚም ነው። አሁን አስታወስኩ አላስታወስኩም? ምን አደርጋለሁ? ተነስቼ አስተካክላለሁ? አልነሳም። እንደዛው ቀጥላለሁ ሰላቴን። ምክንያቱም የተሳሳትኩት ምንድን ነው? ዋጅብ ነው። ዋጅብ ከተሳሳትኩ ወደ ተሳሳትኩበት ቦታ አልመለስም። በቦታው ካስታወስኩ እዛው አስተካክለዋለሁ። በቦታው ካስታወስኩ ከቦታው ሳልንቀሳቀስ። ነገር ግን ከቦታው ካለፍኩኝ አልመለስም ወደኋላ። ከዛው ቀጥልና መጨረሻ ላይ ምን አደርጋለሁ? ሱጁድ ሰህው አደርጋለሁ። ሱጁድ ሰህው እንዴት እንደሆነ ከዚህ በፊት ያው ተነጋግረናል። ነገር ግን ኢንሻአላህ በደርሳችን መጨረሻ ሰፊ የሆነ ንግግር እናደርጋለን። እንደገና ቪዲዮም አለላችሁ የተዘጋጀ በ chart በምን በሁሉ ነገር በ page ኣችን ላይ ነው። እናም በዚህ አይነት መልኩ ነው የሚስተካከለው። ሩኩን ከሆነ የግዴታ ወደ ተሳሳትኩበት ቦታ እመለሳለሁ፣ ወይ ደግሞ እዛው ከሆነም እዛው አስተካክለዋለሁ። ነገር ግን ዋጅብ ከሆነ ከቦታው ካለፍኩኝ አልመለስም ወደኋላ። ነገር ግን በቦታው ላይ ካስታወስኩ እዛው አስተካክለዋለሁ። ነገር ግን ካለፍኩት ምን አላረግም፣ አልመለስም ማለት ነው። እንግዲህ በእነዚህ ሁለት ዋና በሰላት ውስጥ የምንፈጽማቸው ነገሮች መካከል ያለው ልዩነት በአጭሩ ይሄንን ይመስላል። በዋጅቦችና በሩክኖች መካከል ምናልባት ግልጽ ያልሆነለት ያልገባው ሰው ካለ ኢንሻአላህ በፌስቡክ የምትከታተሉኝ ውድ ወንድሞቼና እህቶቼ እንደተለምዷችሁ ኢንሻአላህ በ inbox መጠየቅ ትችላላችሁ። አልሐምዱሊላህ ብዙ ጥያቄዎች የሚጠይቁ ወንድም እህቶች አሉን። ጀዛቸውን አላህ በኸይር ይመልስላችሁ። ሁላችንም ኢንሻአላህ ተማሪዎች ነን። እኔም ተማሪ እናንተም ተማሪዎች ነን። ኢንሻአላህ የምናውቀውን ኢንሻአላህ እንማማራለን ቢኢዝኒላሂ ዐዘ ወጀል። በሩክኖች፣ በዋጅቦች፣ በሱናዎች መካከል ያለው ልዩነት ይላል። አሁን በእነዚህ መካከል ያለውን ልዩነት እንመልከት። ሩክኖች ወይ ደግሞ አርካን የምንላቸው ወይ ደግሞ በአማርኛ ምን እንላቸዋለን? ሩክን ምን እንለዋለን? መሰረት። Okay፣ መሰረቶች፣ ሩክኖች መሰረቶች እንላቸዋለን ወይ ደግሞ አርካን እንለዋለን። በማወቅም በመርሳት ከሩክኖች አንድ ነገር ቢተው ሰላቷ ትበላሻለች። ከአርካን አንድም ነገር የተተወባት ረክዓ እንዳልተፈጸመች ትቆጠርና ቀጣይዋ ረክዓ በምትኳ ትተካለች። የዚህም ማብራሪያ ወደፊት ይመጣል። እዚህ ጋር እንዳያልፈን ለማብራራት ያህል አሁን እዚህ ጋር ኡስታዝ ምንድን ነው ያሉት? ሩክኑ ያልተሰራበት የተተወበት ረክዓ ምን ይሆናል? ይበላሻል ብለዋል። ከሱ ቀጥሎ ያለው ረክዓ በሱ ቦታ ይተካል ብለዋል። ይሄ ምን ሲሆን ነው? ይሄ ምን ሲሆን ነው? አሁን ቅድም ወደኋላ እመለሳለሁ ብያለሁ። No፣ ሩኩን ነው። ሩኩን ሲሆን ነው። ቅድም እኔ ያስታወስኩት ቅድም በሰጠነው ምሳሌ ምኑ ጋር ነው ያስታወስነው? ስጁድ ውስጥ ከደረሰ በኋላ ነው አይደለም እንዴ ያስታወሰው። ነገር ግን ስጁድ ውስጥም አላስታወሰም እንበል። ስጁድ አንደኛውን ስጁድ አደረገ። ከዛ በኋላ አላሁ አክበር ረቢ ግፊርሊ ወርሐምኒ አለ። ከዛ በኋላ ተመለሰና ስጁድ አደረገ። ሁለተኛውን ስጁድ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ። Okay። ከዛ በኋላ አላሁ አክበር ብሎ ተነሳ። ለስንተኛ ረካ? ለሁለተኛ ረካ አይደለም እንዴ? አሁን ይሄኛውን ረክዓ በሚቀራበት ጊዜ ቅድም ባለፈው ረክዓ ፋቲሃ እንዳልቀራ አስታወሰ። ምን ያደርጋል? የሚመለስበት ቦታ ያለውም አስለን እሱ ያለው ዋናው ቦታ ላይ ነው አይደል እንዴ? ያለፈው ረክዓ እንዳለ ምን ይሆናል? ፉርሽ ይሆናል።
ያለፈው ረክዓ ሙሉ ሹፍ፣ እሱ የሰገደው ሙሉ ረክዓ ነው፣ ግን አንድ ምንድን ነው ያጎደለው? ፋቲሃን ነው ያጎደለው፣ ሩኩን ነው። ስለዚህ ያ ረክዓ ምን ይሆናል? ውድቅ ይሆናል ማለት ነው። አሁን የቆመለት ረክዓ ምን ይሆናል? በዚያ ባለፈው ረክዓ ቦታ ይሆናል። ግልጽ ነው። ቅድም የሰጠነው ምሳሌና ይሄ ምሳሌ ይለያያል። ቅድም በስንተኛ ረክዓ ነው ምሳሌ የሰጠነው? በአንደኛ ነው በሶስተኛ ነው? እሺ በአንደኛ ነው እንበል። አሁንም በአንደኛው ይሁን ወይ ደግሞ በሶስተኛ እንበል፣ የበለጠ ግልጽ እንዲሆን። ሶስተኛ ረክዓ ነው፣ ኢሻ ነው መሰለን። ለምሳሌ የምንሰግደው ኢሻ ነው እንበል። Okay ተነሳን። ለምሳሌ ለብቻው የሚሰግድ ሰው ወይ ደግሞ ከኢማሙ ጋር የሚሰግድ ይሁን። ከኢማሙ ጋር የሚሰግድና ለብቻው የሚሰግድ ይለያያል። ለብቻው የሚሰግድ ከሆነ ያንን ያሳሳተውን የተሳሳተው ፋቲሃን ነው እንበል። Okay የረሳው ምኑ ጋር አስታወሰ? ስጁድ ላይ ከደረሰ አስታወሰ ብለናል። ሲያስታውስ ምን ያደርጋል ብለናል? ተነስቶ ይቆማል እንደገና። ከዛ ፋቲሃን ይቀርና የቀሩትንም እንደገና አምጥቶ ይጨርስና እንደገና ሰላቱን ይቀጥልበታል። ተግባባን አይደለም? ነገር ግን ከኢማም ጋር ነው የሚሰግደው። ይህንም ምሳሌ ከዚህ በፊትም ሰጥቻለሁ ይመስለኛል። ከኢማም ጋር እየሰገደን ያለው ፋቲሃን አልቀራም፣ ረስቷል። ሶስተኛ ረክዓ ላይ ያስታወሰው ስጁድ ውስጥ ነው። ይነሳል? መነሳት አይችልም። ምክንያቱም ተከታይ ነው፣ ማእሙም ነው። ከኢማሙ ጋር እንደዛው ይቀጥላል። ይቀጥልና ኢማሙ ሲያሰላምቱ እሱ ምን ያደርጋል? ተነስቶ ይቆማል። ሙሉ ረክዓ ይሰግዳል። ሙሉ ረክዓ ይሰግዳል። ምክንያቱም ያ የተሳሳተበት ረክዓ ምን ይሆናል? ውድቅ ስለሚሆንበት ሩኩን የተው። እንደዚያው ሁሉ አንድ ሰው ለብቻው የሚሰግድ ይሁን ያስታወሰው ያ ሙሉ ረክዓ ካለፈ በኋላ ለሚቀጥለው ረክዓ ከተነሳ በኋላ ነው። ለአራተኛው ረክዓ ከተነሳ በኋላ ነው። አሁን ለአራተኛው ረክዓ ከተነሳና ከቆመ በኋላ ቅድም በሶስተኛው ረክዓ የቀራው ሱረቱ ነስር ኢዛ ጃ ነስሩላህ እንጂ ፋቲሃን እንዳልቀራ አስታወሰ። ምን ያደርጋል? ይሄ የተነሳለት አራተኛ ረክዓ ምን ይሆናል? ሶስተኛ ይሆናል። ከዛ ሶስተኛውንም ይሰግድና እንደገና ምን ያደርጋል? አራተኛውንም ይሰግድና መጨረሻ ላይ ሱጁድ ሳህው ያደርጋል። ግልጽ ነው አይደለም? ኢንሻአላህ ግልጽ ያልሆነላችሁ ካላችሁ ወንድም እህቶች ኢንሻአላህ በ inbox መጠየቅ ይቻላል። እንደገና ግልጽ እናደርገዋለን ኢንሻአላህ። እንግዲህ ይሄ በሩክኖች ዙሪያ ነው። ዋጅቦች ደግሞ ግዴታዎች ናቸው ብለናል። በዋጅብ ወይ በማወቅ ከዋጅቦች አንዱ ሳይፈጸም ከቀረ ሰላቱ ይበላሻል። ልብ በሉ፣ ልብ ሆን ብሎ ከተው አንድ ሰው ሩኩዕ ውስጥ ለምሳሌ ወይ ደግሞ ከሩኩዕ ቀና ሲል ምንድን ነው የሚለው? ሰሚዐ አላሁ ሊመን ሐሚዳ ነው የሚለው ለብቻው የሚሰግድ ከሆነ። ነገር ግን ማእሙም ከሆነ ምን ይላል? ረበና ወለከል ሐምድ ይላል። ጠይብ ሆን ብሎ ለምሳሌ ማእሙም ነው እንበል ወይ ደግሞ ለብቻው እስቲ ለብቻው የሚሰግድ እናድርገው። መጀመሪያ ምሳሌው ለብቻው ነው የሚሰግደው። ልክ ከሩኩዕ ቀና ሲል ምን ማለት አለበት? ሰሚዐ አላሁ ሊመን ሐሚዳ ማለት አለበት። ነገር ግን እሱ ምን አለ? ረበና ወለከል ሐምድ አለ። ሰሚዐ አላህን ተው። ሆን ብሎ ሰላቱ ምን ይሆንበታል? ትክክል አይሆንም። ምክንያቱም ሆን ብሎ ከሰላት ውስጥ ዋጅብ የሆነን ነገር መተው አይቻልም። ሆን ብሎ መተው አይችልም። ከረሳ አዎ፣ ከተሳሳተ አዎ። መርሳትና መሳሳት የሰው ልጅ ባህሪ ነው። ከተሳሳተና ከረሳ በስጁድ ሳህው ያስተካክላል ብለናል። ወይ በቦታው ላይ ካስታወሰ እዛው ያስተካክለዋል ብለናል። ነገር ግን ሆን ብሎ መተው አይቻልም። በመርሳት ሳይፈጸም ከቀረ ግን አይበላሽም፣ ሱጁድ አሳሁ ይጠግነዋልና። እሺ እንግዲህ ይሄ በዋጅቦች ዙሪያ ነው። ሱና ከሆነስ ሱና በማወቅም ሆነ ባለማወቅ ሳይፈጸም ቢቀር ሰላት አይበላሽም። አሁን ሱና ነው፣ ግን የሰላትን አኳኋን ይቀንሳል። ሌላ ጊዜ ይፈጽመው ከነበረና በመርሳት ከተወ በሱጁድ አሳሁ ቢጠግነው ይወደዳል ይላል። እንግዲህ ልብ በሉ፣ አሁን ሱና ነው። እንግዲህ እዚህ ጋር ሱና በሱጁድ ሳህው ይጠገናል የሚል እንትን አላየው። ነገር ግን ሱጁድ ሳሁ ይቅርታ፣ ሱና ለምሳሌ ከሰላት ሱናዎች እስቲ አንዱን የሚጠቅስልኝ በሰላት ውስጥ ከምንፈጽማቸው ሱናዎች።
ሰላት በፊት
በሰላት ጊዜ ከምንፈጽማቸው ሱናዎች
ከተክቢረቱል ኢህራም ውጪ ያለው
ላ ዋጅብ ነው። ሁሉ ተክቢራዎች ሁሉም ዋጅቦች ናቸው።
እጅ ማንሳት።
እጅ ማንሳት ለምሳሌ እጅ ወደ ላይ ከፍ አድርጎ ማንሳት ሱና ነው። ከተወው ሰላቱ አይበላሽም፣ ሆን ብሎ እንኳን ቢተው። እጅን ደረት ላይ ማድረግ ወይ ደግሞ የንግግር ሱናዎች አሉ። ለምሳሌ ዱዓ ልእስትፍታህም ማለት okay። ለምሳሌ ከሱረቱል ፋቲሃ በኋላ ሌላ ሱራ መቅራት ሱና ነው። ብተወው ችግር አይደለም። ሰላቴ ትክክል ሆን ብዬ ብተወው ረስቼም ብተው ችግር አይደለም። ሰላቴ አይበላሽም። ስለዚህ ለብቻውም ቢሆን
ከኢማሙ ጋር ወይስ ለብቻው ከነሱ? አንዳንድ ሰው
ከኢማሙ ጋርማ አትቀራም። ሲጀመር ከኢማሙ ጋር የሚሰግድ ሰው ሌላ ሱራ አይቀራም፣ ፋቲሃን ብቻ ነው የሚቀራው። ከኢማሙ ጋር የሚሰግድ ሰው የሚቀራው ምንድን ነው? ፋቲሃን ብቻ ነው፣ ሌላ ሱራ አይቀራም። ነገር ግን ይሄ ጃህሪያ ከሆነ ነው፣ ድምጻችንን ከፍ አድርገን የምንሰላው ሰላት እንደ መግሪብ፣ ኢሻና ሱቢ ሰላት ከሆነ። ነገር ግን ዙህርና አስር ከሆነ ይቀራል፣ ችግር የለው። Okay እንግዲህ ይሄ ነገር ቢተው ሰላቱ አይበላሽም ማለት ከቁርአን ከፋቲሃ በኋላ የምንቀራው ቢቀራ ወይ ደግሞ ቢተወው ሰላቱ ትክክል ነው፣ አይበላሽም። ሱና ማለት ይሄ ነው። ኢንሻአላህ ዝርዝራቸውን አንድ በአንድ ኢንሻአላህ እንመለከታቸዋለን። የሰላት ማዕዘናት የሚከተሉት ናቸው። ባለፈው እንትን ዙሪያ ጥያቄ ያለው አለ? ወደ ሰላት ማዕዘናት ሳንገባ እንግዲህ ሰላት ማዕዘናት ወደ 14 ገደማዎች ናቸው። ልዩ የሆነ ኢንሻአላህ ትምህርት እናገኝበታለን። ጥያቄ የለም። በጣም ጥሩ። እሺ ወደ ሰላት ማዕዘናት እንገባለን። በጣም ጥሩ። በጣም ሙርሺዳ ዩሱፍ በጣም ጥሩ ጎበዝ፣ ጀዛከላህ ኸይር። ትክክል ነው። ከሰላት ሱናዎች መካከል እጅ ማንሳት አንዱ ነው። ትክክል። እሺ የሰላት ማዕዘናት ስራ የሚገባ አለ? እንዳለፈው ስራ የሚገባ የለም አይደል? እንቀጥልበት። እሺ የሰላት ማዕዘናት የሚከተሉት ናቸው። የመጀመሪያው ማዕዘን በፈርድ ሰላት ውስጥ መቆም። የመጀመሪያው ማዕዘን በፈርድ ሰላት ውስጥ መቆም አልቂያሙ መዐል ቁድራ የምንለው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወቁሙ ሊላሂ ቃኒቲን፣ ለአላህ ታዛዦች ሆናችሁ ቁሙ ይላል። ሱረቱል በቀራ ውስጥ አላህ የገለጸው መርፉዕ በሆነ የኢምራን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቆመ ስገድ፣ ካልቻልክ ተቀምጠ ስገድ፣ ካልቻልክ በጎን ተኝተ ስገድ ብለዋል። ቡኻሪ በዘገቡት መሰረት በበሽታ ምክንያት መቆም ካልቻለ ባለበት ሁኔታ ተቀምጦም ይሁን ተኝቶ ይሰግዳል። ልክ እንደ በሽተኛ ሰው፣ ፍርሃት ላይ ያለ ሰው፣ ራቁት የሆነ ሰው፣ መድኃኒት ለመውሰድ ሲባል እንዳይቆም የሚፈለግበትና መቀመጥ ወይም መተኛት የሚያስፈልገው ሰው፣ እንደዚያውም ከበላዩ ላይ ያለ ጣሪያ አጭር በመሆኑ ምክንያት መቆም የማይችልና ካለበት ቦታ መውጣት የማይችል ሰው ባለበት ሁኔታ ሆኖ መስገድ ይችላል ይላል። እንግዲህ መቆም ምን ይላል? አልቅያሙ መዐል ቁድራ፣ ችሎታ ያለው ቆሞ መስገድ የሚችል ሰው ቆሞ ይሰግዳል። ነገር ግን አሁን እዚህ ጋር በተገለጹት በተለያዩ ችግሮች ምክንያት መድገሙ አያስፈልግም። አሁን እዚህ ውስጥ በተገለጹ እና ሌሎችም ችግሮች ምክንያት አንድ ሰው መቆም ባይችል ከአቅሙ በላይ ቢሆን ምን ይሆናል? ያን ጊዜ ወደሚቀጥለው ወደ መቀመጥ ይተላለፋል ማለት ነው። ነገር ግን መቆም እየቻለ ቢቀመጥ ሰላቱ ስህተት ይሆናል፣ ሩክኑን ትቷል። በተለይ በአሁን ዘመን የምንመለከተው ችግር ነው ማለት ነው። እንዴት? አሁን እንደምታዩት በየመስጂዶች ውስጥ ኩርሲዎች አሉ አይደል? እንዴ? ኩርሲዎች በዝተዋል። አሁን በየመስጂዱ አላህ Subhanahu Wa Ta'ala በሽተኞችን አፊያ ያርጋቸው፣ እኛንም አላህ Subhanahu Wa Ta'ala ይጠብቀን። እናም አንዳንዱ በሽተኛ አህካሞችን አያውቅም፣ ወይ ደግሞ ትልቅ ሰው ነው፣ ወይ ደግሞ ልጅ ነው፣ ወይ ደግሞ ጎልማሳ ራሱ ማያውቅ ብዙ አለ። እንደገባ በእግሩ በሰላም ሄዶ ይመጣና ምን ያደርጋል? እንደገባ ከዛ በኋላ ቁጭ ይላል ኩርሲ ላይ። ምን አድርጎ ነው የመጣው ብለናል። እየሄደ ነው የመጣው። መሄድ የሚችል መቆም ይችላል አይችልም? ይችላል። አብዛኛውን ጊዜ ይችላል። የሚችለውን ያህል መቆም ይችላል። ቢያንስ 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 ምንን ይችላል? ተክቢረተል ኢሕራምን ቆሞ ማድረግ ይችላል። አይደለም እንዴ? ስለዚህ የሚችለውን ያህል መቆም አለበት። አልቅያም ማልቁድራ ነው ያለው። መቆም የሚችል ይቁም ነው። መቆም የሚችለውን ያህል ይቁም ማለት ነው። ስለዚህ አሁን ለምሳሌ ኢማሙ አላሁ አክበር አሉ፣ ሄዶ መጣ፣ ኩርሲውን አስተካክሎ አስቀመጠ። ከዛ በኋላ አላሁ አክበር ብሎ ቆሞ ተክቢራ ማድረግ አለበት። ከዛ በኋላ የሚችለውን ያህል አቅሙ የሰጠውን የፈቀደለትን ያህል ይቆማል። ከዚያ ከደከመው ከአቅሙ በላይ ሲሆን ምን ያደርጋል? ይቀመጣል ማለት ነው እንጂ እንደመጣ ገብቶ ቁጭ ብሎ ተክቢራ አያደርግም። ይሄንን መጠንቀቅና ማስጠንቀቅ ይገባናል ማለት ነው። ማስገንዘቢያ ይላል፣ መቆም የማይችልን ኢማም ተከትሎ የሰገደ ሰው ላለመቆም ዑዝር ምክንያት አለው። ከሁለቱ የዑለሞች አታዮች ውስጥ ይበልጥ ትክክለኛ በሆነው አታይ ኢማሙ ቁጭ ብሎ ሰላቱን ከጀመረ ከኋላው ያሉት እሱን ለመከተል ሲሉ ተቀምጠው መስገድ ዋጅብ ይሆንባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በታመሙ ጊዜ ተቀምጠው ሰግደው ከኋላቸው የነበሩትን እንዲቀመጡ አዘዋቸዋልና። ሙተፈቁን ዐለይህ። ኢማሙ ሰላቱን ቆሞ ከጀመረ በኋላ መቆም አቅቶት ከተቀመጠ ከኋላው ያሉት ቆሞ መስገድ ግዴታ ዋጅብ ይሆንባቸዋል። አኢሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ነቢዩ አቡበክር ረዲየላሁ ዐንሁ ቆመው ሰሃቦችን ሰላት ካስጀመሯቸው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ተቀምጠው እና ሰሃቦች ቆመው አሰግደዋቸዋል። ሙተፈቁን ዐለይህ። የሱና ሰላት ቆሞም ተቀምጦ መስገድ ይቻላል። ቆሞ መስገድ ዋጅብ አይደለም። ነገር ግን ተቀምጦ የሚሰገደው ሰላት ቆሞ ከሚሰገደው ሰላት ምንዳው ግማሽ ነው ይላል። እንግዲህ እንደተመለከትነው ኢማሙ ቁጭ ብለው ሰላታቸውን የሚያሰግዱ ከሆነ ሌላው ምን ያደርጋል? ከኋላ ያለው ተከታዩ ወይ ደግሞ ማእሙም ምን ያደርጋል? ተቀምጦ ይሰግዳል። በላጩ እንደዛ ነው ያለው። በላጩ ከሁለቱ የዑለማዎች አተያዮች በላጩ ዋጅብ ይሆንበታል ተቀምጦ መስገድ። ነገር ግን ኢማሙ ቆመው ሰላት ቢጀምሩ ከዛ በኋላ ሳይችሉ ቀርተው ቁጭ ቢሉ ቆሞ ይቀጥላል ማእሙም። ይሄ በዋጅብ ሰላት ዙሪያ። ነገር ግን በሱና ሰላት የፈለገ ሰው ይቀመጣል፣ የፈለገ ሰው ቆሞ ይሰግዳል። ችግር የለውም፣ ሁሉም ትክክል ነው። ነገር ግን አጅሩ እኩል አይደለም። የማን ይበልጣል? ቆሞ የሚሰግደው ይበልጣል። ተቀምጦ የሚሰግድ ሰው ሱና ሰላትን ማለት ነው። ተቀምጦ የሚሰግድ ሰው አጅሩ ምን ያህል ይሆናል? ግማሽ ይሆናል ማለት ነው። ግልጽ ነው አይደለም? ሁለተኛው ማዕዘን ተክቢረቱል ኢሕራም። ሁለተኛው ማዕዘን ተክቢረቱል ኢሕራም ነው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ወደ ቂብላ ዙርና ተክቢራ አላሁ አክበር በል ብለዋል። ሙተፈቁን ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም ያለ ተክቢራ ሰላት መጀመሪያቸው አልተዘገበም። ቃሉም አላሁ አክበር ማለት ሲሆን ሌላ አባባል ሊተካው አይችልም። ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘው ይህ ነውና ይላል። እንግዲህ ተክቢረተል ኢሕራም ከሰላት ሩክኖች አንዱ ነው። ተክቢረተል ኢሕራም ማለት የመጀመሪያው ተክቢራ፣ ሰላትን የምንጀምርበት ሰላታችንን የምንከፍትበት የመጀመሪያው ተክቢራ እንደዚያው ምንድነው? ሩክን ነው። የሰላት መሰረት ከሆኑት አንዱ ነው ማለት ነው። ሶስተኛው ማዕዘን ፋቲሓን መቅራት። ዑባዳ ብን እሳምት ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ፋቲሐተል ኪታብን ያልቀራ ሰው ሰላት የለም፣ ያልቀራ ሰው ሰላት የለውም ወይ ደግሞ የለም ብለዋል። ሙተፈቁን ዐለይህ። ላ ሰላተ ኢላ ቢፋቲሐቲል ኪታብ፣ ፋቲሓ ያልተቀራበት ሰላት ትክክል አይደለም ማለት ነው። ስለዚህ ፋቲሓን ቅድም እንዳየነው የግዴታ መቅራት ያስፈልጋል ማለት ነው። ፋቲሃን መቅራት በፈርድም ሆነ በሱና ሰላት ለኢማምም ሆነ ለማእሙም ወይም ለሙንፈሪድ ብቻውን ለሚሰግድ ሰው ሩኩን ወይ ደግሞ ማዕዘን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱን አስተካክሎ ያልሰገደው ሰውዬ እንዴት መስገድ እንዳለበት ሲያስተምሩት በሁሉም ረክዓ ውስጥ ፋቲሃን እንዲቀራ አዘውታል። ኢማሙ ድምፁን አውጥቶ በሚቀራበት ጊዜ ሲቀር በዚህ ጊዜ ኢማሙ ከማእሙሙ ይብቃቃል ይላል። እንግዲህ አሁን ፋቲሃ ላይ ደርሰናል። ፋቲሃ የሰላት ሩኩን ነው ብለናል ቅድምም። ፋቲሃን ለብቻው የሚሰግድ ሰው ወይ ደግሞ ኢማም ወይ ደግሞ ማእሙም የሆነ ሁሉም ላይ ምንድን ነው? ሩኩን ነው። ሁሉም ላይ ሩኩን ነው። ነገር ግን አሁን ማንኛውም ሰው ፋቲሃን መቅራት አለበት ማለት ነው። ነገር ግን አሁን አላህ ስብሓነሁ ወተዓላ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ይላል። ቁርአን ከተቀራ ልብ ብላችሁ ስሙ ይላል። እናም አሁን ኢማሙ አላሁ አክበር ብለው ፋቲሃ ተክቢረተል ኢሕራም አድርገው እስቲፍታ ካደረጉ በኋላ ከዛ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ረህማን ፋቲሃን ይቀራሉ። ለምሳሌ መግሪብ፣ ኢሻና ሱቢ ሰላት በምንድን ነው የሚቀሩት? ድምጻቸውን ከፍ አድርገው ነው የሚቀሩት። የግዴታ ምን ማድረግ አለብኝ? መስማት ማዳመጥ አለብኝ ለሚቀሩት ቂራአ። እኔ መቼ ነው ታዲያ ፋቲሃ የምቀረው? ከዛ እሳቸው ወለዳሊን አሚን ከተባለ በኋላ ወደ ሌላ ሱራ ያልፋሉ። መቼ ነው መቅራት የምችለው? የምቀራበት ጊዜ የለም። ቁርአንን አዳምጡ ብሏል አላህ ስብሓነሁ ወተዓላ። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ብሏል። እናም እዚህ ጋር ዑለማዎች ልዩነት አለ በመካከላቸው። አንዳንድ ዑለማዎች ምን ይላሉ? ፋቲሃን መቅራት ሩኩን ነው፣ የሚወድ ሊቀር የሚችል ነገር አይደለም። ስለዚህ ኢማሙ ዝም በሚልባቸው ጊዜያቶች ውስጥ ይቅራ ይላሉ። አንዳንዱ ዑለማዎች ደግሞ ምን ይላሉ? ኢማሙ ጊዜ የማይሰጡ ከሆነ፣ ለመቅራት ጊዜ ያልሰጡ ከሆነ ኢማሙ ይሸከሙለታል፣ ከሱ ይቀራል ይላሉ። ማለትም ፋቲሃም ባይቀራ ለሱ ኢማሙ ይሸከሙለታል ይላሉ። ነገር ግን የበለጠ አሁን ብዙ ዑለማዎች ፈትዋ እንደሚያደርጉት እንደነ ኢብኑ ባዝና የመሳሰሉት ረህመቱላሂ ዐለይሂም ፋቲሃን መቅራት አለበት በተቻለ መጠን ቶሎ ቶሎ እንኳን ቢቀራው መቅራት አለበት ይላሉ። እናም እዚህ ጋር ግን በኪታባችን ላይ የተሰጠን ይህ ኢማሙ ከማእሙሙ ይብቃቃል ብለዋል። ምናልባት ጊዜው የማይሰጠው ከሆነ ኢማሙ፣ እናም በዚህ አይነት መልኩ ሰውየው የገራለትን ማድረግ አለበት ማለት ነው። አራተኛው ማዕዘን በሁሉም ረክዓ ውስጥ ሩኩዕ ማድረግ። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እርከዑ ወስጁዱ ወዕቡዱ ረበኩም ወፍዐሉ ልኸይረ ለዐለኩም ቱፍሊሑን ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ሆይ ሩኩዕ አድርጉ፣ በስግደታችሁ አጎንብሱ፣ ስጁድም አድርጉ ይላል አላህ ስብሓነሁ ወተዓላ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስም ሩኩዕ በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ጸንቷል። ሙተፈቁን ዐለይህ። አሚና ኑር ሐሰን ጥያቄው ኢንሻአላህ ሰፊ ዝርዝር የሚያስፈልገው ስለሆነ በ inbox ላኪ፣ ኢንሻአላህ እንድናስታውስ መልሱን ኢንሻአላህ እንሰጥሻለን አላህ ካለ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስም ሩኩዕ በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ጸንቷል። ሙተፈቁን ዐለይህ። ሩኩዕ ማለት የቋንቋ ትርጓሜው ማጎንበስ ማለት ነው። ቆሞ ለሚሰግድ ሰው አብቃቂ የሆነ ሩኩዕ አሩኩዕ አልሙጅዚእ ሁለቱ መዳፎች ጉልበት ላይ እስከሚያርፉ ድረስ ማጎንበስ ነው። ይህ ትክክለኛ normal ተፈጥሮ ያለው ከሆነ ነው። ሁለት እጆቹ ያልረዘሙ ወይም ያላጠሩ የሆነ ሰው ማለት ነው። ተፈጥሮው normal ካልሆነ የዚሁን ግምት ይወስዳል። ከፊል ዑለሞች እንደሚሉት ወደ መቆም ቅያም ሳይሆን ወደ ሩኩዕ ይበልጥ መቅረብ ነው ይላል። ተቀምጦ ለሚሰግድ ሰው አብቃቂ ሩኩዕ የሚባለው ፊቱ ከጉልበቶቹ ቀጥሎ ያለው መሬት አቅጣጫ ሲሆን ነው። እንግዲህ አሁን ይሄ የሩኩዕ አኳኋን ነው ማለት ነው። ሩኩዕ ቢያንስ ዑለማዎች እንደሚሉት ቢያንስ ቢያንስ በሁለት እጅ መዳፎቹ ምኑን መንካት አለበት? አብራችሁኝ አይደላችሁ? የቱን? ወላሂ ተኝታችኋል። የድሮዋን መመለስ አለብኝ ማለት ነው። እሺ ምን ነው የምነካው? ምንድን ነው የሚነካው? አይ ኋላ ኋላ አሁን ምን ላይ ነን ያለ ነው? ሱጁድ ወይስ ሩኩዕ? ታዲያ ሩኩዕ እንዴት እንደዛ ይደረጋል? ቢያንስ ቢያንስ ሩኩዕ የሚያደርግ ሰው በሁለት እጅ መዳፎቹ ምን መያዝ ምኑን መንካት አለበት? ጉልበቶቹን መንካት አለበት። ቢያንስ ቢያንስ ነው። ማለትም ሙሉ ለሙሉ ወገቡን ቀጥ አድርጎ መስገድ እንኳን ባይችል፣ አንዳንድ እንግዲህ ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈልን ወገባቸውን ቀጥ አድርገው ይሰግዱ ነበረ።
ነገር ግን አንዳንዱ ሰው አይችልም። የሰዎች ችሎታ ይለያያል። ነገር ግን ያንን እንደዛ ቀጥ አድርጎ ማስገድ ባይችል ቢያንስ ቢያንስ ምን ማድረግ አለበት? በእጅ መዳፎቹ ጉልበቶቹን መንካት አለበት። ይሄ ቢያንስ ነው እና በዚህ አይነት የተሟላ ይሆንለታል። ከዛ አያንስም ማለት ነው። ይሄ እንግዲህ ሩኩዕ ነው። አምስተኛው ማዕዘን ይሄ እንግዲህ ቆሞ ለሚሰግድ ሰው ነው። ተቀምጦ ለሚሰግድ ደግሞ ቅድም እንደተገለጸው ቢያንስ ቢያንስ አብቃቂሮ የሚባለው ፊቱ ከጉልበቶቹ ቀጥሎ ያለው መሬት አቅጣጫ ሲሆን ነው ይላል። አምስተኛው ማዕዘን ከሩኩዕ ላይ ቀና ብሎ መጀመሪያ በነበረበት ሁኔታ ቀጥ ብሎ መቆም አልእዕትዳል ሚን ሩኩዕ። አሁን ልብ በሉ፣ እቺም ልብ በጣም መባል ያለባት ቦታ ነች። ሩኩዕ አደረግን አይደለም እንዴ? ከዛ ከሩኩዕ ምን ማድረግ አለብን? ቀና ማለት አለበት። አንዳንድ ወንድሞቻችንን ልብ ብላችሁ ብትመለከቱ በሚሰግድበት ጊዜ ሩኩዕ ውስጥ ነው ያለው አይደለም? ሱብሃነ ረቢየል ዐዚም፣ ሱብሃነ ረቢየል ዐዚም፣ ሱብሃነ ረቢየል ዐዚም። ከዛ ትንሽ እንደዚህ ይችላል። በቃ ትንሽ ትንሽ እንደዚህ ይልና ምን ያደርጋል? ወደ ሱጁድ ይወርዳል። ይሄ ሰላቱ ስህተት ነው። ምክንያቱም አልእዕትዳል ሚን ሩኩዕ፣ ከሩኩዕ ቀና ማለት ከሰላት ሩክኖች አንዱ ነው። ስለዚህ ሩክን አልሰራም። አንድ ሩክን ከቀረ ሰላቱ ሁሉ ምን ይሆናል? ይበላሽበታል። ስለዚህ ምን ይላል አቡ መስዑድ አልበድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው በሩኩዕ እና በሱጁድ ውስጥ ከዚያ ቀና ሲል ወገቡን ቀጥ ያላደረገበት ሰላት አታብቃቃውም ብለዋል። አምስቶቹ እንደዘገቡትና ትርሚዚ ሰሒህ ነው እንዳለው አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ውስጥም ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ቀና በል ቀጥ ብለህ እስከምትቆም ድረስ ብለዋል። ሙተፈቁን ዐለይህ። እንግዲህ በእነዚህ ሐዲሶች ውስጥ የምንመለከተው ምንድን ነው? አንድ ሰው ሩኩዕ ካደረገ በኋላ የግዴታ ቀና ብሎ ሩኩዕ ውስጥ ነው ያለው። ከዛ ከሩኩዕ ቀና ማለት አለበት። ሩኩዕን ጎንበስ ብሎ በእጆቹ በእጅ መዳፎቹ ምኑን ይዟል? ጉልበቶቹን ይዟል። ከዛ በኋላ ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ምን ማለት አለበት? ቀጥ ብሎ መቆም አለበት። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያ ሙሲእ ሰላም የሚባለው በሰላት ውስጥ ስህተት ሲፈጽም የነበረውና ነቢይ ሰለላሁ ዐለይሂ ወሰለም መጥቶ ሰላም አላቸው። ارجع فصل فإنك لم تصل አሉት። ሄድና ስገድ አልሰገድክም አሉት። ሄደና ተመለሰ መለሱት። ሄደና ተመለሰ መለሱ። ሶስተኛ እንደገና በአራተኛ ሲመጣ ሲመልሱት ያ ረሱላላህ አስተምሩኛል፣ እኔ ከዚህ በላይ አላቅም። እሳቸው ባስተማሩት ጊዜ እንዴት እንደሚሰገድ አሁንም ምን አሉት? ከዛ በኋላ ሩኩዕ አድርግ ሐታ ተጥመኢነ ራኪዐን፣ ሩኩዕ ውስጥ ኢጥሚእናን እስክታደርግ እስክትረጋጋ ድረስ ሩኩዕ ውስጥ ተረጋግተህ ሩኩዕ አድርግ አሉት። ከዛ በኋላ ثم ارفع حتى تطمئن قائما፣ ከዛ በኋላ ቀና በል አሉት፣ ቀጥ ብለህ እስክትቆም ድረስ። ስለዚህ ቀጥ ብሎ መቆም ከሩኩዕ በኋላ የሰላት ሩኩን ነው ማለት ነው። ስድስተኛው ማዕዘን ሱጁድ፣ ይኸውም በሁሉም ረክዓ ውስጥ ሁለት ጊዜ ሰባቱን የሰውነት አካላት መሬት ላይ ማሳረፍ ነው፣ በአንድ ሩኩዕ ውስጥ ማለት ነው። ወስጁዱ የሚለው ስጁድ አድርጉ ይላልና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ማዘዛቸው ሐዲሶች ያሳያሉ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ሱጁድ አድርግ በሱጁድ ላይ ረጋ እስከምትል ድረስ ብለዋል። ሙተፈቁን ዐለይህ። በድርጊታቸውም ይህንኑ አሳይተዋል። ማሊክ ብን ሁወይሪት ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ስሰግድ ባያችሁኝ መልኩ ስገዱ ብለዋል። ቡኻሪ። ሰባቱም የሰውነት አካላት ማለት እስቲ ሰባቱን የሰውነት አካላት ሳይቀራ የሚነግረኝ በሱጁድ መሬት መንካት ያለባቸው ሰባቱ አካላት ሱጁድ በምናደርግበት ጊዜ ሰባቱ አካላት ምን ምንድን ናቸው? እስቲ አንድ ሰው አንድ ይግለጽልኝ። እሺ፣ ግንባር። እሺ፣ ሌላ ተስማሙ። ሁለታችሁ ተስማሙ። ግንባርና አፍንጫ አንድ ላይ፣ ግንባርና አፍንጫ አንድ ላይ። እሺ፣
ሁለቱ የእግር ጣቶች ቀጥ ብሎ እንደዚህ
መሬት መያዝ፣ የሁለቱ እግሮች ጣቶች መሬት መያዝ። እሺ፣ የሁለት እጅ መዳፎች ትክክል። ስንት ደረስን? አምስት ደርሰናል።
ሁለት ጉልበት።
ሁለት የእግር
ሁለቱ የእግር ጉልበቶች። እሺ ሰባት ደርሰናል። ሌላ ጨረሱባችኋል፣ ወሰዱባችሁ ሁሉ ነው። እንደው ሱብሃንአላህ አህለል የሚን ሹፍ የቀኝ ሰዎች ብዙ ጊዜ እድላቸው በጣም ትልቅ ነው። ነቢይ ሰለላሁ ዐለይሂ ወሰለም በሱናቸው ብዙ ደግ ነገርም በቀኝ ነው የሚጀምሩት። Okay እንግዲህ አህለል የሚን ለመሆን ሞክሩ ወደፊት።
ቀጣይ ደግሞ እዚህ እንዳይቀመጡ እነሱ ቀጣይ እዚህ እንዳይቀመጡ።
አዎ እኔ መያዙ አይቀርም። እሺ ሰባቱ እንደዚህ እንግዲህ ሰባቱ የሱጁድ አካሎች እነዚህ ናቸው። ሰባቱ የሰውነት አካላት ግንባር ካፍንጫ ጋር፣ ሁለቱ እጆች፣ ሁለት ጉልበቶች እና የሁለት እግሮች ጫፎች ናቸው። በእነዚህ ሰባት አካላት በሁሉም ሱጁድ ማድረግ አለበት ይላል። እንግዲህ ይሄ ሩኩን ነው ማለት በሱጁድ ጊዜ። ሰባተኛው ማዕዘን በሁለቱ ስጁዶች መካከል መቀመጥ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከዚያም ቀና በል ቀጥ ብለህ እስከምትቀመጥ ድረስ ብለዋል። ሙተፈቁን ዐለይህ። አይሻ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ከሱጁድ ቀና ሲሉ ቀጥ ብለው ከተቀመጡ በኋላ እንጂ ሱጁድ አያደርጉም ብላለች። ሙስሊም በዘገቡት መሰረት ያለፈው የአቡ መስዑድ አልበድሪ ረዲየላሁ ዐንሁ ሐዲስም ይህንኑ ያመላክታል ይላል። እንግዲህ ሰባተኛው ማዕዘን በሁለቱ ስጁዶች መካከል አሁንም መቀመጥ። አሁንም የአንዳንድ ሰው ችግር ይሄ ነው። አንደኛውን ስጁድ ያደርጋል። ሱብሃነ ረቢየል አዕላ ሱብሃነ ረቢየል አዕላ ሱብሃነ ረቢየል አዕላ ወይ ደግሞ ሱብሃነ ረቢየል አዕላ ወቢሐምዲ ይልና ከዛ አላሁ አክበር ብሎ መቀመጡና መመለሱ እኩል ነው። እንደውም ኢማም ከሆነ አንዳንዱን አትደርስበትም። አይደለም እንዴ? አላጋጠማችሁ? በብዛት በብዛት አለ። ይሄ ሰላቱ ትክክል አይደለም፣ ሩኩን አበላሽቷል። ሐታ ተጥመኢነ ጃሊሰን እስከ ቀጥ ብሎ እስከሚቀመጥ ድረስ ነው።
በዚህ ዙሪያ አሁን አንዳንድ ጊዜ ፋቲሃን እንደው በጣም የሚያጣድፉ አሉ። እሱስ እንዴት ነው?
ፋቲሃ ማዕናው እስካልተበላሸ ድረስ ትክክል አይደል፣ ችግር የለውም። ግን ማዕናውን በስርዓቱ እንዳይበላሽ አድርጎ መቅራት አለበት።
ላ ድምፁን ሳያወጣ እየቀራ እያለ።
መሰለን አሁን እኛ ውዱ ሊያረጉ ከገቡ ውዱ አድርጎ እሱ ውዱ አድርጎ ሲወጣ እኛ ስንገባ መሰለን ውዱ አድርጎ ስንወጣ ሰላት ተጠናቋል።
አልቋል። አዎ አንዳንዱ ሰው ምናልባት ፋቲሃን ብቻ አይደለም በሰላቱ ውስጥ በአጠቃላይ ኢንሻአላህ እንመጣበታለን በኋላ ላይ።
አይ በሁለተኛው
ከሰላት ማዕዘኖች አንዱ ጡማኒና ነው፣ መረጋጋት። ኢንሻአላህ እንመጣበታለን፣ በሰፊው እናወራለን በዚያ ጊዜ ምናልባት ደርሰንበታል ይሆናል። በስጁዶች መካከል መቀመጥ ይላል። እንደውም ይሄው ነው ስምንተኛው ማዕዘን በተጠቀሱት ተግባራት ሁሉ ውስጥ መረጋጋት ጡማኒና። ምን ይላል? ጡማኒና ማለት ጥቂት ቢሆንም ረጋ ማለት ዋጅብ በሆነ ዚክር ያክል ጊዜ ነውም ተብሏል። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ሩኩዕ አድርግ፣ ሩኩዕ ላይ እስከምትረጋጋ ድረስ፣ ከዚያም ስጁድ አድርግ፣ ስጁድ ላይ እስከምትረጋጋ ድረስ እያሉ እስከ መጨረሻው ሐዲስ ድረስ ተናግረዋል ብለዋል። ሙተፈቁን ዐለይህ። እንግዲህ መረጋጋት በሰላት ውስጥ እጅግ አስፈላጊ ነው። ለምሳሌ ፋቲሃን ሲቀራ የሚያፋጥነውም ከሆነ ቶሎ ቶሎ የሚቀራውም ከሆነ አንዱ ፊደል በአንዱ ውስጥ እንዲገባ አድርጎ መሆን የለበትም። ለምሳሌ አንዳንዱ ሰው ሲቀራ ቢስሚላህ ራህማን ራሂም ይሄ ምኑንም አይገባም። ፋቲሃን የማያውቅ ሰው ምን አለ ምንድን ነው እኔ እንጃ ምን እንደሚያወራ አላውቅም ነው የሚለው። ወይ ደግሞ ራሱ የሚያውቀው ሰው የማይገባው አይነት ነገር ይሆናል። ነገር ግን ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم እንደዚህ ቸኩሎ ቢቀራው ስህተት የለውም። ምክንያቱም ፊደሎቹን እስካላበላሸ ድረስ። ነገር ግን ፊደሎቹን በሚያበላሽበት መልኩ ከቀራ ሰላቱ ትክክል አይሆንም። ምክንያቱም ጎዶሎ ይሆናል። አንዱን ፊደል በአንዱ ውስጥ ለምሳሌ ሩኩዕ ውስጥ አንዳንዱ ሱብሃን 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 ምን እንደሚል አታውቅም። ሱብሃነ ረቢየል አዕላ ማለቱ ነው ወይ ደግሞ ሱብሃነ ረቢየል ዐዚም ሱብሃነ አላጋጠም ሞልቷል። ይሄ ስህተት ነው። ሱብሃነ ረቢየል አዕላ እያንዳንዱ ፊደል ትርጉም ባለው መልኩ ማለት አለበት። ጡማእኒና ማለትም የምትለውን ያንን ዝክር በሰላት ውስጥ ለምሳሌ ሩኩዕ ውስጥ ጡማእኒና ማለት አላሁ አክበር ብሎ ወይ ደግሞ አላሁ አክበር ብሎ ጉልበቱን ይይዛል አይደለም? ከዛ ምን ይላል ሩኩዕ ውስጥ? ሱብሃነ ረቢየል ዐዚም። አንድ ጊዜ ይህንን ያህል የሚልበትን ጊዜ ያህል ከቆየ ሰላቱ ትክክል ነው። አነስተኛው ስንት ጊዜ ማለት ነው? አንድ ጊዜ ነው። ነገር ግን የተሟላው አነስተኛ በሱና በሱና መልክ ሶስቴ ነው። አንዴ ቢል ትክክል ነው። አንድ ጊዜ ቢባል ትክክል ነው። ግን የተሟላው ስንት ነው? ሶስት ማለቱ ነው። ከዛ ከጨመረም በጣም ደግ ስራ ነው። ስለዚህ ይሄንንም የሚለው በተረጋጋ መልኩ መሆን አለበት። በችኮላ ፊደሎች ወይ ደግሞ ቃሉ ወይ ደግሞ ትርጉሙ እንዲበላሽ አድርጎ መሆን የለበትም ማለት ነው። እንግዲህ መረጋጋት ማለት ይሄን ይመስላል። ዘጠነኛው እና 10ኛው ማዕዘን የመጨረሻውን ተሸሁድ ለሱ ብሎ መቀመጥ። ዘጠነኛው የመጨረሻው ተሸሁድ ነው። ማለትም አተሸሁድ አልአኺር ማለትም ሁለት ጊዜ ተሸሁድ በምናደርግበት ጊዜ ስንተኛው ተሸሁድ ይሆናል? አንደኛው ወይስ ሁለተኛው? ሁለተኛው ማለት ነው። የመጀመሪያው ተሸሁድ ከዚህ በፊት ስንነጋገር ምንድን ነው ብለናል? ዋጅብ ነው ብለናል። ለምሳሌ ኢሻ ሰላት ላይ ስንቴ ነው የምንቀመጠው ተሸሁድ ወይ ደግሞ ተህያት? ተህያት ስንቴ ነው የምንቀመጠው? ሁለቴ ነው። የመጀመሪያው ተህያት ዋጅብ ነው። የመጀመሪያው ተህያት ዋጅብ ነው፣ ሩኩን አይደለም። ባትቀመጥ ለምሳሌ ብዙ ጊዜ እንደምናየው አንዳንድ ኢማም ሲሳሳት ይነሳል አይመለስም ብለናል ባለፈው ምሳሌ ስንሰጥ። እና የሁለተኛው ግን የግዴታ መኖር አለበት፣ ሩኩን ነው። ሁለተኛው ሩኩን ነው። ስለዚህ ለሁለተኛው ተሸሁድ ወይ ደግሞ ለሁለተኛው ተህያት መቀመጥ ምንድን ነው? ተህያቱ ራሱ ሩኩን ነው። ተህያቱም ለተህያቱም ደግሞ መቀመጡ ራሱ ምንድን ነው? ሌላ ሩኩን ነው። ቆሞ መቅራት አይችልም። የግዴታ ተቀምጦ ነው ወይ ደግሞ በመካከል ላይ ሆኖ በመቀመጥና በመቆም መካከል ሆኖ መሆን የለበትም። መሆን ያለበት ምን ሆኖ ነው? ተቀምጦ ነው ማለት ነው። እናም ተሸሁድ ማለት አተህያቱ የሚለው እስከ መጨረሻው መቅራት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እስከ ዕለተ ሞታቸው ድረስ ይህን አለመተዋቸው የተረጋገጠ ሲሆን እኔ ስሰግድ ባያችሁ መልኩ ስገድ በማለት አዘውበታል። ኢብኑ መስዑድ ረዲየላሁ አንሁ ተሸሁድ በእኛ ላይ ፈርድ ከመሆኑ በፊት ሌላ እንል ነበር ብለዋል። አዳረ ቁጥኒ ዘግበው ሲሆን ኢብኑ አብዱልበር ሻዝ ነው ወደሚለው አዘንብለዋል። ፈርድ ከመሆኑም በፊት ማለቱ ፈርድ ለመሆኑ ማስረጃ ነው ማለት ነው። 11ኛው ማዕዘን ማዕዘናቱን አርካኖቹን በቅደም ተከተል መፈጸም። አሁን ተርቲብ ማለት ነው። አተርቲብ ወይ ደግሞ አልሙዋላ። ነቢዩ ሰለላሁ ዐለይሂ ወሰለም ቅደም ተከተሏን ጠብቀው ይሰግዱ የነበረ ሲሆን እኔ ስሰግድ ባያችሁኝ መልኩ ስገዱ በማለት አዘዋል። ሰላቱን ሳያስተካክል የሰገደው ሰውዬ ሲያስተምሩትም ثم ثم እያሉ ከዚያም የሚለው ቃል እየተጠቀሙ ከቅደም ተከተሉን አስተምረውታል። 12ኛው ማዕዘን ሰላምታ ወይ ደግሞ አተስሊም። ጃብር እብን ሰሙራ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ የሚበቃው እጁን ታፋውን ላይ አስቀምጦ ከዚያም በቀኙ በግራው በኩል በወንድሙ ላይ ሰላምታ ማቅረብ ነው ብለዋል። እሺ፣ ጃብር እብን ሰሙራ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ የሚበቃው እጁን ታፋው ላይ አስቀምጦ ከዚያም በቀኙና በግራው በኩል በወንድሙ ላይ ሰላምታ ማቅረብ ነው ብለዋል። ሙስሊም ዘግበውታል። ከዚህ ያነሰ አያብቃቃም። ነቢዩ ሰለላሁ ዐለይሂ ወሰለም በተግባራቸው በቋሚነት ሁለቱን ሰላምታዎች ያደርጓቸው ነበር። በሱና ሰላት አንድ ሰላምታ ያብቃቃል። ይኸውም በኢብኑ ዑመር እና በአይሻ ረዲየላሁ አንሃ ሐዲስ ተረጋግጧል ይላል። طيب.
ላሳያችሁ ነበር፣ ግን ኢንሻአላህ በሚቀጥለው ይሆናል ኢንሻአላህ። እሺ፣ እንግዲህ እዚህ ጋር 12ኛው ማዕዘን ተስሊም ነው ብለዋል። እንግዲህ ማሰላመት በሁለቱም በኩል ማሰላመት አለበት ይላል። አንዳችሁ የሚበቃው እጁን ታፋውን ላይ አስቀምጦ ከዚያም በቀኙና በግራው በኩል በወንድሙ ላይ ሰላምታ ማቅረብ ነው። ኢንሻአላህ በሚቀጥለው አላህ ካለ የተቀሩትም እንመለከታቸዋለን። ጊዜ በጣም ስለሄደ አላህ ካለ ኢንሻአላህ በሚቀጥለው የቀሩትን ኢንሻአላህ በሚቀጥለው እሁድ ዕለት እንነጋገርባቸዋለን። የሰላት ዋጅቦችን እንደገና ሩክኖችንም ዛሬ እንደገና የተነጋገርናቸውን በክለሳ መልክ ከተናገርን በኋላ ኢንሻአላህ ወደ ሩክኖች እንገባለን። አላህ ሱብሓነሁ ወተዓላ ተውፊቁን ይስጣችሁ። አላህ ሱብሓነሁ ወተዓላ የተማርነውን የምንሰራበት የዕለት ተዕለት ኢንሻአላህ ሐሳባችንና ኢንሻአላህ ተግባራችን አላህ ስብሓነሁ ወተዓላ እንዲያደርግልን አላህ ስብሓነሁ ወተዓላ እንለምነዋለን። አላህ ሁሌም ለደግ የምንሰበሰብ፣ ለኸይር የምንሰበሰብ ያደርገን፣ በኸይር ላይ የምንቆይ ያደርገን። هذا والله أعلم، وصل اللهم وسلم على نبينا محمد.